ብርቱ ጉልበት ሆነኝ፣ ሰው ለመባል በቃው ሚካኤል ደገፈኝ። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው።
እንደነዚህ አይነት ልጆች በጣም የሚያስፈራው ነገራቸው ምንድነው? ሌሎቹንም ፕሮቴስታንቶችንም እንድትጠሏቸው እንዳያደርጉ ታች ያላችሁ ክርስቲያን ወንድም እህቶች የእኛንም ጭምር። Okay፣ አንደኛ ፕሮቴስታንት ወንድም እህቶቻችሁ ወንድም እህቶቻችሁ ናቸው የምርም እና ልትወዷቸው ይገባል።
እውነቱን ለመናገር which is case closed፣ በቃ አለቀ። Totally accept የማደርገው which is እኔም ሳስበው የነበረው ነገር ነው። በቃ case closed በዛ ዙሪያ ላይ እና እንደዛ ነው የምናደርገው። እኛ ሰው አላጣንም። By the way guest አስገብተው ለማውራት ለመወያየት እኔም ስከፍት አኬም ሲከፍት ሌሎችም ወንድሞች ሲከፍቱ ሰው ይመጣል። ይኸው ይማራል ተሰብስቦ። የምሬ ነው። በጣም ደስ የሚል ውይይት ነበር የምናደርገው የነበረ። በጣም ደስ የሚል ትምህርት ነበረ። ስለዚህ በዛው ትምህርታችን እኛ እንቀጥላለን። እውነቱን ለመናገር አሁን አኬ ይሄም ርዕስ ላይ አሁን ሜሮን ያልከው ርዕስ ላይ ራሱ በስፋት ማውራት እንችላለን። እኔ ከዚህ በፊትም live ገብቼበት አውቃለሁ። ምንም እንትን የሚል ነገር አይደለም። ሌሎችም ርዕሶች ላይ ከዚህ በፊት እንደምናደርገው አሁን በዚህ ልክ ካየን እንደዚህ ከሆነ በቃ አለቀ። ምንም አስፈላጊ አይደለም። ትምህርታችንና ትምህርታችን ይቀጥላል። በቃ እንደውም ሰሞኑን በዚህ አጋጣሚ ማለት ነው ማክሰኞ 3 ሰዓት ላይ በአፋን ኦሮሞ ትምህርት አለን። ማክሰኞ 3 ሰዓት። አሁን በኦሮምኛው ደግሞ ክፍተት መጣ። አኬ የሚገርም አሁን በአማርኛው አልነበር ገድላት ድርሳናትን አኬ ሰውን ጸጥ ያስባል ነው የነበረው። በአማርኛው session ወደ ኦሮምኛ ዞሩልህና የኦሮምኛ ልጆችም ፕሮቴስታንቶች ይጠይቋቸው ጀመር። እነዛ ደግሞ የእኛን ትምህርት በብዛት አልሰሙም መሰለኝ፣ ኦሮምኛ ብቻ የሚሰሙ ልጆች ማለት ነው። አያን እንዴት dimension እንደተቀየረ ሀሳብ ቀየርና በኦሮምኛው ገድላት ድርሳናትን ሰው መጠየቅ ጀመሩ ፕሮቴስታንቶች። ይታይ ችግር የለውም አኬ በኦሮምኛው በአማርኛው ሰርቶታል፣ እኛ ደግሞ እንመጣለን ያንን ሀሳብ ይዘን በኦሮምኛ ምንም ችግር የለውም። ገድላት ድርሳናት ምን ማለት እንደሆኑ በኦሮምኛ ቋንቋ ምን ያደርሳቸዋል። እሱ ብቻ አለ መሰረታዊ ትምህርት ምን እንደሆነ እንነግራቸዋል። አያሳስብም። ብሬ አለ፣ እኔ አለው፣ ጋዲ አለ፣ ሞኬ አለ፣ ምንም ችግር የለውም። ማክሰኞ ቀጠሮ ይዘናል 3 ሰዓት ላይ ጥያቄ እንቀበላለን። በእስልምናም ፕሮቴስታንትም አንድ ላይ ሆኖ ገድላትን ይዘው ክርስቲያኖችን እያስተምሯቸው እናንተ መጽሐፍ ቅዱስ የላችሁም። የሚገርም አኬ መጽሐፍ ቅዱስ የላችሁም እናንተ ገድላታችሁ እንደዚህ ይላል በኦሮምኛው እያነበቡላቸው ምናምን ነገር ማለት ነው። በዚህ ልክ አማርኛው ወደ ኦሮምኛ የተረጎሙ ችግር የለውም። Resource ኡ አለ ቤታችን። እኛ ገድላት ድርሳናት ምን ማለት እንደሆኑ the same thing ልክ እዚህ እኛ በአማርኛ ስንወያይ እንደነበረው ያንን ሀሳብ በዛው ልክ ውይይት፣ ንጽጽር ደግሞ በኦሮምኛ ምን ሊመስል እንደሚችል ለወንድሞች ለእህቶቻችን እግዚአብሔር እድሜና ጤና ይስጠን እናደርገዋለን። ምንም ችግር የለውም። ማክሰኞ ጭራሽ ቀጠሮ ይዘናል። እዚህ ውስጥ ያላችሁ ግን ከእናንተ የምፈልገው ሌላ ነገር ምንድን ነው? ልክ በአማርኛ ስናወራ እንደነበራችሁት ሁሉ አማርኛ ቋንቋ መስማት አቅቷቸው እየተቸገሩ ከእናንተ ጋር እኩል tap tap እያደረጉ አብዛኞቹ የአኬን profile ያደረጉት በነገራችን ላይ አብዛኞቹ የአክሊልን profile ያደረጉት ነገሮች የኦሮሚያ ክልል ልጆች ናቸው። አይገርማችሁ? ገብታችሁ ያለ ሌላ ድራማ ለመስራት አይደለም። ቋንቋ ባይሰሙት እንኳን ይመቻቸዋል። አይተው ነው የሚወጡት። ተጨንቀው እንደዛ ሳይሰሙ እንኳን በጣም ደግሞ በተጨናነቀ ስሜት መጥቶ የሚያዳምጡ ከሆነ እናንተ ደግሞ ከነሱ ጎን መቆም መቻል አለባችሁ። አሁን የነሱ ተራ ሲመጣ ደግሞ አብራችሁ ቁጭ ብላችሁ እኛ fully በኦሮምኛ ብቻ አይደለም የምናደርገው፣ በመሰረቱ fully በኦሮምኛ ብቻ አይደለም የምናደርገው፣ እንቀይረዋለን። ቅልቅል ነው። አማርኛም ኦሮምኛም፣ አማርኛም ኦሮምኛም፣ አማርኛም ኦሮምኛም እያደረግን የምናደርገው። በዚህ መልክ ደግሞ እንመጣለን፣ በዚህ መልክ ደግሞ እንቀርባለን። So የዛን ቀን ተዘጋጁ። I hope አኬም ብቅ ብሎ የሆነች ነገር ብሎ ይሄዳል ብለን እናስባለን። ማክሰኞ 3 ሰዓት ላይ ከፍተኛ ክፍተት ስለተፈጠረ እዛ ጋር ደግሞ እንዘጋዋለን።
ልደት አኬ maqaan keenya ይለናል። አኬ።
ጉረኛ።
መምህር maqaan keenya
Maqaan ይለናል።
እና አኬ እንደዛ ታስቧል ልል ፈልጌ ነው። የሚገርም አሁን ያልኩን ነገር ዛሬ ከሰዓት የተነጋገርነውና እሱም ደግሞ ወደ ስራ ልንገባ ነው። መልኩን ቀይሮ ገድላት በኦሮምኛ መጥቶልናል። ባጭሩ በቃ።
ማርያም።
እግዚአብሔርን።
ኧረ በኦሮምኛ ንገሩልን።
ስማ ስማ አኬ ምን ቢሉ ጥሩ ነው? 80 አሐዱ የእናንተ 80 አሐዱ መጽሐፍ ቅዱስ ብለው የሚሉት ምን እንደሆነ ታውቃለህ? ታምረ ማርያም ምናምንን ማለት include ናቸው እንትን ውስጥ መጽሐፍ ቅዱስ ውስጥ።
መጽሐፍ ቅዱስ ከታቻቸው አይ እኛ ተጨነቅን እኮ በዚህ ሁሉ ነገር ውስጥ ትላለህ። አይ ከባድ ነው፣ ከባድ ነው guys። ግን አሁን በዚህ ሁሉ ውስጥ ግን ማለት ነው የኦሮሚፋ ምናምን ያላችሁትን እንግዲህ ያው እናንተ ኦሮሚፋ ተናጋሪ ስለሆናችሁ የመጀመሪያ የአፍ መፍቻ ቋንቋችሁ ኦሮሚፋ ስለሆነ ተላለ ስቀልድ ነው። ብቻ ምን ይሁን ምን ባላቅም ግን ስሩበት የምትችሉ ሰዎች፣ ኦሮሚፋ መናገር የምትችሉ ሰዎች። ወይ ወይ ወንድሜ፣ እሺ፣ ኦ አይ አይደለም።
ኧረ ቆመ።
አይ ምናልባት እያየኝ ከሆነ እሺ፣ ይቅርታ፣ በጣም በጣም ይቅርታ guys። አስፋልት ሊሻገር ስል መኪና ሊገጨኝ ያለው ሰው የሚያቀኝ ሰው ነው። አኪ ያለኝ ሰላም ብዬ ሄድኩኝ ማለት ነው። ሳልገጭ ይመቸኝ።
አያየ።
እና ምንድነው ትልቁ ቁም ነገር አሁን ይሄ ኦሮሚፋ ላይ ምናምን እየሰራችሁ ማለት ነው፣ የእንትን የዋናው አገልግሎት ጉዳይ ላይ ግን እንደው መረሳት የሌለበት ነገር ቅድምም ተናግሬዋለሁ፣ ግን በጣም ማሳሰብ ስላለብኝ ማለት ነው። ጌታችን የሚሰራው አሁን charitable በሆነ ውይይት ውስጥ፣ ትምህርት ውስጥ ምናምን ነው። ለሰዎች ሁሉ በምናሳየው ፍቅር ውስጥ፣ ርህራሄ ውስጥ፣ እውነተኛ መውደድ ውስጥ፣ የማስመሰል መውደድም አይደለም፣ የማስመሰል ፍቅርም አይደለም፣ የማስመሰል ትህትናም አይደለም። ግን የምር አሁን እንዴት መሰላችሁ? አሁን ይሄንን ሰውማ እንዴት አድርጌ ልወደው እችላለሁ? No፣ አይ ይሄንን ሰው ልወደው አልችልም የምትሉት ሰው ካለ ማለት ነው ምን ታደርጋላችሁ? አንደኛ እግዚአብሔር እንደወደደው ለማስታወስ ሞክሩ። ማለት እግዚአብሔር አምላክ ሰውን ሲወድ የትኛውንም አይነት ሰው ነው ማለት በጣም አደገኛ ኃጢአት ውስጥ ያለ፣ okay፣ በጣም ነፍሰ ገዳይ ምናምን ምናምን የፈለግከውን ኃጢአት ዝርዝር፣ ያን ሁሉ ሰው፣ ያን ሁሉ ኃጢአተኛ እግዚአብሔር ወደደና የገዛ ልጁን አንድ ልጁን ኢየሱስን ላከ ስለ ሁሉ ማለት ነው። ስለዚህ እግዚአብሔር ይወደዋል። ስለዚህ ፕሮቴስታንት ወንድም እህቶቻችንን እግዚአብሔር ይወዳቸዋል። Okay፣ እግዚአብሔር ይወዳቸዋል። የወደዳቸው ልጁ ኢየሱስን እስኪልከው ድረስ ነው። ስለዚህ ፕሮቴስታንቶችን፣ ሙስሊሞችን ጌታ በቃ ነፍሱን አሳልፎ እስከ መስጠት ድረስ የሚወድ ነው። ጌታ ኢየሱስ ሲናገር ዮሐንስ ወንጌል ምዕራፍ 15 ላይ ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የሚበልጥ ፍቅር ለማንም የለውም አለ እና ነፍሱን ስለ ወዳጆቹ ነው ያለው። ስለ ወዳጆቹ አለና ግን ጌታችን ነፍሱን አሳልፎ የሰጠው ስለ ወዳጆቹ አይደለም። ስለማን ነው? ስለ ጠላቶቹ አይደለ? ስለ ጠላቶቹ። ጠላቶች ሳለን ይላል ሮሜ ምዕራፍ 5 ቁጥር 8 ላይ፣ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይላል። እና ምንም በቃ ጠላቶች ለሆኑት ጌታ ራሱን አሳልፎ ከሰጠ እንግዲያውስ ለሁላችንም፣ ለፕሮቴስታንቶችም፣ ለሙስሊሞችም፣ ለሁሉም ነው፣ ለሁላችንም ነው ጌታ ራሱን አሳልፎ የሰጠውና እግዚአብሔር እንደሚወዳቸው አስታውሱ። እግዚአብሔር የወደደውን አንተ የምትጠላው ኧረ ማን ነህ? Okay፣ አይተዋል። በቃ እንደዛ እንድታስብ ያደርጋል። እግዚአብሔር የወደደውን ሁሉ መውደድ አለብህ። እግዚአብሔርን እየወደድክ እግዚአብሔር ደግሞ የሚወደውን እጠላለሁ ካልክ ያኔ አንተ ከእግዚአብሔር ተቃራኒ ነህ ማለት ነው። ስለዛ ይሄ ጥላቻ ልባችን ውስጥ ካለ መጀመሪያ እኔ ንስሐ ያስፈልገዋልና መለስ ብለን ራሳችንን ልናይ ይገባናል ማለት ነው። ስለዛ ምንድነው እግዚአብሔር ይወዳቸዋልና ሁሉንም እና ፕሮቴስታንት ወንድሞቻችን ልንወዳቸው ይገባል። አሁን በእንደነዚህ አይነት አሁን ጥምም ያለ ስራ በሚሰሩ ሰዎች ምክንያት ፕሮቴስታንቶችን እንኳን መጥላት እንዳንጀምር በጣም የሚያስፈራው። እኔ እንደውም የነዚህ ልጆች ይሄ አሁን ዝም ብሎ ሚዲያ ላይ ውርውር የሚሉ ልጆች debate ላይ መጥተው የሆነ በጣም በተመቱ ቁጥር እየወጡ ሲያለቅሱ የሚውሉ፣ 3 ቀንም ምን ቀንም live ኣቸው ቁጭ ብሎ በቃ ሲያለቅሱ ሲሳደቡ የሚውሉ ልጆች፣ እንደነዚህ አይነት ልጆች በጣም የሚያስፈራው ነገራቸው ምንድነው? ሌሎቹንም ፕሮቴስታንቶችንም እንድትጠሏቸው እንዳያደርጉ ታች ያላችሁ ክርስቲያን ወንድም እህቶች የእኛንም ጭምር። Okay፣ አንደኛ ፕሮቴስታንት ወንድም እህቶቻችሁ ወንድም እህቶቻችሁ ናቸው የምርም እና ልትወዷቸው ይገባል። እና ምናልባት የሆነ ውስጣችሁ አይ እነዚህ ደግሞ እንደው ምናምን ብላችሁ የመጥላት ነገር ድንገት ቢመጣባችሁ ምን ታደርጋላችሁ? ጸልዩላቸው። የምትጸልዩለትን ሰው አትጠሉትም። እሺ፣ የምትጸልዩለትን ሰው ልትጠሉት አትችሉም። ለምሳሌ ጌታ ሆይ እንደው እርዳቸው ምናምን ብላችሁ በጌታ ፊት ብትጸልዩላቸው እና ወደ መልካም ነገር እንዲመጡ ምናምን እየጸለያችሁላቸው አይደለ? በጸለያችሁላቸው ቁጥር ለነሱ መልካም ነገር ነው ማሰብ የምትጀምሩት። ለነሱ መልካም ነገር ባሰባችሁ ቁጥር ደግሞ ለነሱ ያላችሁ ፍቅርም እየጨመረ ይሄዳል። ለነሱ ያላችሁ ፍቅር በጨመረ ቁጥር ደግሞ አሁንም ሀሳባችሁ በዛው ልክ እየጨመረ ይሄዳል። ስለዛ ተመጋጋቢ ነው። ሰው ምን እያልኳችሁ ነው? ይህንን ሳትረሱ ያለን ፍቅር ሳይቀዘቅዝ አሁንም ቢሆን ፕሮቴስታንት ወንድም እህቶች እዚህ ውስጥ ምናልባት ልትኖሩ ትችላላችሁ። Live ኣችንን እየከፈትን በምናስተምርበት ሰዓት ምናምን please ኑ ኑ፣ በተቻለን አቅም እንግዲህ ጌታ በረዳን ልክ እንደው ስጋ ሆነን ድካም ይኖርብናል። እሱን እየታገሳችሁን በእኛ ድካም ምክንያት የምንናገራችሁ ነገር ካለ እሱን እየታገሳችሁን ግን የጌታ ትምህርት ምን እንደሆነ ለማሳየት እንሞክራለን።
የምንሰብከው ጌታ ኢየሱስን ነው። የጌታን ነገር እንነግራችኋለን። Okay፣ ቁጭ ብለን ሰዎችን ስንሳደብ፣ ሰዎችን ስናብጠለጠል አናመሽም። ግን ጌታ የሰጠንን ሚስጥራትን፣ ጌታ የሰጠንን የመንገድ የድህነት መንገድ ግን እናሳያችኋለን። ስለዚህ መታችሁ ተማሩ። እናንተ ምርጦች፣ ጥያቄ ቢኖራችሁ guest ላይ free በነፃነት፣ okay፣ የሚሰድባችሁ ሰው ሳይኖር፣ የሚያሽሟጣችሁ ሰው ሳይኖር መታችሁ ጠይቁ እና ጌታ በረዳን ልክ ደግሞ ተቀብለን እናወያያችኋለን። እናንተ ምርጦች እና እነዚህ ሰዎች ላይ በጣም ጊዜያቸውን ያስኩባቸው። በቃ ቀጥሉ እናንተ፣ እኔ ልላችሁ መሰለኝ።
አብረን እንጥራለን ወንድማችን። Thank you አኬ፣ የሰጠው ሀሳብ ገዢ ሀሳብ ነው። እንማማራለን።
እሺ፣ ለምንድን ነው አሁን ወንድማችን ትንሽ እንኳን ፈገግ የማይለው? ምንም አንገት የምነቀንቅብኝ? ፈገግ በል ሰውዬ፣ ፈገግ በል። Thank you። አረ የለገጣ ፈገግታ እያየሁ ነው አይደል?
ፈለገ ምንድን ነው screen ህን እያየ የምትበሳጨው የሚል comment አይቼ ነው።
Naguma fayyaa keetii barsiisaa ማበዴ በኦሮምኛ አገልግሎት ሊጀምር ስለሆነ አሉባልታ ሰምቼ ነው። እና በዚህ አጋጣሚ አይ ከዚህ በላይ ስለማልችል መምህር ብሬ ይቅርብኝ። እቺን የሸመደድኩት ሁላችሁም
ያሬዶ እንኳን ደህና መጣ።
ተሙ ያሬዶ መምህር ብሬ ሰላም ልበላችሁ ብዬ ነው። ይቻላል ለትሽ ማለት ይቻላል። አይ ምልህ እኔ አንተን አላፈነህም። እኔ ቤት ስትመጣ ምልህ አላፈነህም፣ ነፃነት እሰጥሃለሁና ያ በቃ ተሙ የኔ ድምጽ ይሰማ ራሱ አየሁ ካሜራው ከርቀት ነው የሚከፈተው። ተሙ ያሬዶ መምህር ብሬ አፄ ይኩኖ አምላክ ቶኒ ተወዳጅ ወንድማችን ዮሐዴ እነ ቡራ እነ ሲስ ሁላችሁን ሰላም ብያለሁ። እንዴ እቺ ሸበላለች እንዴ
ዮኒ ፓፓ ፓፓ እያለ
ምን እየተካሄደ ነው አይነት ፊት ነው ሁሉም ጋር የሚነበበው።
እንደዚህ አንድ ላይ ስላየናችሁ ደስ ብሎናል። እግዚአብሔር ይመስገን። ከዚህ በላይ ደግሞ በደንብ ያጠንክረን ያበረታታን፣ እርስ በርስ በደንብ እንድንተሳሰር እግዚአብሔር ይርዳን። እኔ ሁለት ነገር ልናገር። አኬዋ አኬዋ
እጅን ዞር አድርግ ወገኔ።
እሺ፣ የመጀመሪያው ልደቴ በጣም ትልቅ ነገር ነው። እንደዚህ ፍሬውን መጥቶ እዚህ ላይ ደርሷል ጉባኤው፣ ይሄን አርገ ይሄ እግዚአብሔር ረድቶን ይሄን አርገናል ብሎ ማሳየቱ ትልቅ ነገር ነው እና ከዚህ በላይም እንድትሰሩ እግዚአብሔር ይርዳችሁ፣ እግዚአብሔር ይርዳን ሁላችንም። የዩቲዩብ ቻናል የለም። እኔ recommend ላደርግ ነው የመጣሁት ልደትዬ፣ የዩቲዩብ ቻናል የኦሮምኛ አሁን ኦርቶዶክስ ተዋሕዶ መልስ አላት፣ ቅድስት ቤተክርስቲያን የሚሉ የተለያዩ የዚህ የቲክቶክ discussion ኦቻችንን ውይይቶቻችንን እየወሰዱ post የሚያደርጉ ብዙ የዩቲዩብ ቻናሎች አሉ። የኦሮምኛ ዩቲዩብ ቻናል የለም። ስለዚህ እሱንም ብታስቡበት ወይ ልደት ወይ መምህር ብርሽ ያንን ከፍታችሁ ከዚህ በኋላ የሚተላለፈውን በቲክቶክ የሚተላለፈውን የኦሮምኛ session ኦች በደንብ እያስተዋወቅን እዛ ላይም አንድ የሚታወቅ የዩቲዩብ ቻናል ቢኖር፣ ምክንያቱም ለልጆቹም ይጠቅማል። በኋላ ለማየት በጣም ብዙ ሰው by the way ቲክቶክ account የከፈተው ዩቲዩብ ላይ አይቶ ነው። ውይይቶች የነ አኬ፣ የነ ዮባን፣ የነ ዮሐድዬ፣ ሌሎችም ወንድሞቻችን ታላቅ ወንድሞቻችን መምህራኖቻችን ውይይት አይቶ ነው ወደ ቲክቶክ ይመጣውና ስለዚህ ብትከፍቱ ጥሩ ነው። በቃ እናንተ የምትቆጣጠሩት ማለት ነው። ዝም ብሎ ሌላ ሰው ምናምን ሳይሆን የሚታወቅ ሰው የሚቆጣጠረው ቢሆን መልካም ነው ብዬ አስባለሁ። የኦሮምኛ አገልግሎት እንግዲህ በደንብ እንደ እግዚአብሔር ፍቃድ ከፊታችን ማክሰኞ ይጀምራል። ልደት ቤት ሁላችንም እንሰባሰባለን። ኦሮምኛ ተናገርንም አልተናገርንም፣ ሰማንም አልሰማንም ልደት ቤት ተሰብስበን በደንብ አንዱን አንዱን ተያይዘን ማበረታታቱ እንዲቀጥል ያው እግዚአብሔር ቢፈቅድ እቅድ አውጥተናል። ስለዚህ በማክሰኞ እንገናኛለን ማለት ነው። እንግዲህ ያው እነ ዮሐድዬም እነ አኬም እየሰሙን ነው ብዬ አስባለሁ። ስለዚህ የዛን ዕለት ልደት ቤት ተሰብስበን ሁላችንም የኦሮምኛ ተናጋሪ ወንድምናቶቻችን በጣም በቃ በእንባ ነው የለመኑን። እውነቱን ለመናገር ብዙ የተጨነቁ ብዙ የተቸገሩ ስለሆነ በአማርኛ በኩል ያለው በደንብ ተሸፍኗል። እግዚአብሔር ይመስገን፣ በጣም ትጉ ወንድሞች ስላላችሁ። ግን ያ ትልቅ ስኬት ነው፣ ግን ደግሞ የመጨረሻው ስኬት ግን አይደለም። ስለዚህ ሁሉም አንድ ለአንድ ቤተክርስቲያን ስለሆነ የሚሮጠው በኦሮምኛ የሚናገሩ ወንድሞቻችን በጣም ተጨንቋል። ብዙ ጥያቄ ፕሮቴስታንቶቹ በኦሮምኛ ፈጥሮባቸዋል። ስለዚህ ወደዚህኛው መተን ህብረት እንድናደርግ ያው ልደት ቤት ማክሰኞ ይጀምራል ማለት ነውና በተረፈ ልደቴ በርቱ። በጣም ትልቅ እኔ ያው እንትኑ ቪዲዮን ያየሁት የጉባኤውን እና በጣም ትልቅ ጉባኤ ነው። ደስ ይላል። እግዚአብሔር ይመስገን። ትልቅ ነገር ነው። በርቱልን፣ በርቱልን። ትልቅ እንደ ጥላ እንደ ዛፍ ሰፊ ይሁኑልን። ያስፋችሁ፣ ያብዛችሁ። ለብዙዎች ለሚጨነቁ መጠለያ ያድርጋችሁ እግዚአብሔር። የመጨረሻው መልእክቴ በቃ ትምህርታችን ላይ እናተኩር። ትምህርታችን ላይ እናተኩር። ትልቁ ነገር በቃ ይሄ አሁን ይሄን ሰሞን አኬ ላይ ወንድሞቻችን ላይ የሚሰነዘረው ስድብ እና ትችት ከፕሮቴስታንቱ ዓለም በቃ ስራ ሰርታችኋል ማለት ነው። ስለዚህ የሚሻሉ በቃ ትምህርታችን ላይ እነሱ ይሳደቡ፣ ይቀጥሉ፣ mental disorder ይበሉ፣ የጆሮ disorder ይበሉ፣ ምንም disorder እያደረጉ ብቻ disorder የምትለዋን ቃል እየተጠቀሙ ገጣጥሞ ያ የእነሱ ምርጫና ህይወት ነው። እኛ ግን የተሻለን ሆነን በትምህርት ትምህርቱ ላይ ብቻ በቃ እነሱ ያሙ፣ ይሳደቡ፣ ሰዎችን ይሙ ምናምን ምናምን it's okay። በቃ እኛ ወደ ተሻለ ነገር የምንሳደብ ሰዎች በመስተካከል ደግሞ በመልካም መንገድ ላይ ሰው በዛ መንገድ እንቀጥል። በቃ ትምህርቱ ላይ ብቻ እንመለስ። ከዚህ በኋላ ትምህርቱ ነው እንደዚህም ብዙ ነገር የረበሸው እና ስለዚህ በቃ ትምህርቱ ላይ አኬ ጠንክሮ ያስተምር፣ አስተምረን አኬ ሁላችሁም ጠንክራችሁ አስተምሩ። ሰዎች ወደ ላይ ሲወርዱ እታች መውረድ የለባችሁም አብራችሁ። ስለዚህ ለጊዜው ውይይቶቹን አቁሞ ከፕሮቴስታንት ወንድሞቻችን ጋር ያለው ውይይት እኔ እንደኔ ቢቆም ለጊዜው፣ ምክንያቱም ገና ይሄ ተንኮልና ሸር ብዙ ነገር የሞላው ነገር ስላለ ሰው በቃ በቤታችሁ ብታስተምሩን እና ትምህርቱ ላይ focus እናድርግ። አስተምሩን፣ ጠንክራችሁ በርቱልን። አርዝሜ ይቅር በሉኝ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይስጥልኝ።
በጣም አሪፍ ሀሳብ ነው ያደረከው ያሬዶ፣ እግዚአብሔር ይስጥልን። በጣም እናመሰግናለን። በቃ ትምህርታችን ላይ እንቀጥላለን፣ focus እናደርጋለን። ህዝበ ክርስቲያን ይሄን አይስክሪም ይልሰው የለ እንደ አንተ አርወገን ቀስ እነዚህ ሰዎች bill ኡን ብቻ ላኩልኝ በቃ መጨረሻ ላይ guys። እና ያሬዶ ደስ የሚል ሀሳብ ነው ያስተላለፍከው። በጣም እናመሰግናለን ስለ ሁሉም ነገር። እና ደግሞ ክርስቲያኖች ኦርቶዶክሳውያን እዚህ ውስጥ ያላችሁ አብዛኞቻችሁ ኦርቶዶክሳውያን ናችሁ ብዬ ነው የማስበው። ምንም አይነት negative ነገር እንዳትመልሱላቸው እንደው please፣ በክርስቶስ ምንም አይነት ምንም ቢሏችሁ፣ ምንም ቢናገሩ፣ ምንም ነገር ቢሏችሁ በፍጹም በዛ ልክ ወርዳችሁ ምንም አይነት የስድብ ቃል ከአንደበታችሁ እንዳይወጣ ቃል ግቡልኝ ዛሬ please። በተቻላችሁ አቅም እንዳትናገሩ እንዳትናገሩ በፍጹም በምንም አይነት መንገድ ምንም ይባል ምንም ይናገሩ ምንም emotional ነገር የሚያደርግ ነገር ይናገሩ፣ በፍጹም negative comment ኦች ከአንደበታችሁ ጸያፍ፣ ከአንደበታችሁ ስድብ፣ የድንግል ማርያምን profile የድንግል ማርያም ልጅ በሚል promise please። በቃ እኛ አላማችን እናውቀዋለን። ትምህርትና ትምህርት እንደፈለገ ይናገሩ፣ mental disorder አለ የሚበሉ ኦርቶዶክስ እንደዚህ ምናምን ይበሉ፣ ትምህርት ላይና ትምህርት ላይ focus አድርጉ። ከዛ ውጪ personal የሆኑ ነገሮች አቁሙ። የትኛውንም personal የሆኑ ነገሮች አቁሙ። እዚህ ውስጥ ያላችሁ ሰዎች የምታዳምጡኝ በምንም አይነት መንገድ ከአንደበታችሁ ክፉ እንዳይወጣ እሺ። በምንም አይነት መንገድ ከአንደበታችሁ በፍጹም በፍጹም ክፉ እንዳይወጣ፣ በፍጹም ምንም ነገር እንዳትናገሩ፣ ቪዲዮዎቻቸውም ላይ መጥፎ comment ን እንዳትጽፉ። ካገኛችሁ እኛንም ሲናገሩ ይሁን አኬንም ሲናገሩ ከሰማችሁ ጌታ ይባርካችሁ፣ እግዚአብሔር ልቦናችሁን ያብራላችሁ፣ ወደ እውነት ይጥራችሁ፣ መርቋቸው። የሚረግሟችሁ መርቁ አይደል ያለው ጳውሎስ። እናንተ መልካም ነገር ተመኙላቸው። የምሬን ነው የምላችሁ። ብዙ ጥላቻን ትንሽ ፍቅር ታሸንፈዋለች፣ ፍቅር ታሸንፋለች። እና እንደዛ አድርጉ። እኛም የምንወያየውን የምናወራውን ነገር እንመርጣለን። ምንም ችግር የለውም። As long as እዚህ ጋር የምንመጣው እናንተ ብለን እስከሆነ ድረስ ልደት ያለ እናንተ እኮ ምንም ነው፣ ባዶ ነው እኮ። ማን እናንተ ከሌላችሁ እኔ እዚህ ምን አደርጋለሁ? ለምን እመጣለሁ? You see እየተደማመጥን ነው የምናደርገው። እናንተም የሚደብራችሁ እናንተም ያስከፋችሁ እናንተ መስማት የማትፈልጉትን ነገር አምጥተን እኛ እዚህ ማሰማት አንፈልግም። You see አንድ ላይ ተናበን ነው የምንሄደው እና የሚሳደቡትን፣ ክርስትናን የሚሳደቡትን፣ ክርስትናን የሚያጥላሉትን በየትኛውም ቦታ ላይ ከሙስሊምም ይሁን ከፕሮቴስታንትም ይሁን ከ atheist ም ይሁን ከየትኛውም side ጋር negative comment እንዳትሰጡ፣ ወርዳችሁ እንዳትሰዳደቡ፣ ስሜታዊ ሆናችሁ የሰው life ውስጥ እንዳትገቡ please። ከዛ ገብታችሁ የማይሆን ነገር እንዳትናገሩ። ራሳችሁን ግዙ፣ ራሳችሁን ቆጥቡ። ምንም አይነት መጥፎ ነገር እንዳታደርጉ። እስካሁንም በስራ ላይ የተገለጥ ነው። በስራ ላይ ያሳየናቸው ልዩነታቸውን ባቢሎናዊ የሚለውን ሐሳብ የመጣው በስራ አይደለ፣ ከራሳቸው ትምህርት አይደለ ያ ሐሳብ የመጣው። በዛው እንቀጥላለን። የማያሳስብ በቃ ምን አይነት የትምህርት ልዩነት እንዳላቸው፣ ምን አይነት የመሰረታዊ ልዩነት ትምህርት እንዳላቸው እናሳያለን። እኔም ሌሎቹም ወንድሞች እና ብዙ የቤት ስራ አለብን፣ ብዙ ስራ አለብን። እዛ ላይ focus እናድርግ። መገኘት የሌለባችሁ ቦታ ላይ አትገኙ። እኔ አሁን እንትና ቤት አትግቡ፣ እንትና ቤት ግቡ አይደለም። መገኘት የሌለባችሁን ቦታ ላይ እናንተ ታውቁታላችሁ። አዳማቂዎች፣ አጫፋሪዎች፣ አጋፋሪዎች እንዳትሆኑ፣ እሺ፣ እንዳትሆኑ። በየትኛውም ጊዜ ክርስትና የሚሰደብበት ቦታ ላይ በሞራል ልዕልና ቆማችሁ ራሱ አታዳምጡ። በቃ ዞር በሉ ከዛ ቦታ ላይ። ዩቲዩብ ላይ ውይይቶችን ገብታችሁ refer ማድረግ ትችላላችሁ። እና ደግሞ live የማይከፍት ሰው አይኖርም። እኔ ባልከፍት ሌላ ሰው ይከፍታል፣ ሌላ ይከፍታል። ዞሮ ዞሮ ይከፈታል live እኛ ጋር ችግር የለውም። እና እግዚአብሔር ይመስገን አሁን live ስንከፍት ትመጣላችሁ። እንደዚህ ይኸው 1000 ምናምን ሰው ሆኖ ይሰማል፣ እንማማርበታለን። እና ይሄን ሁላችሁም ፈልገው እዝራዬ ደግሞ እስኪ አንድ መዝሙር ቢያሰማን ምን ትላላችሁ? በዚህ አጋጣሚ አንድ መዝሙር ቢያሰማን።
ልደት
አቤት ብሬ።
ልደት፣ ምናልባት ሳረሳ ያሬዶ አሁን ያነሳው ሀሳብ ላይ ይሰማል ድምጼ?
ይሰማል፣ ይሰማል።
አይ ዩቲዩብ ያለው ላይ ያሬዶ ምናልባት ያው ከጀመርን መቀጠሉ እንትን ምን ነው መቀረጹ ነው መልቀቁ ስለማይቀር bio ስራ ለሚፈልጉ ሰዎች ማለት ነው። ማኑ የኦርቶዶክስ ሚዲያ የሚል በኦሮምኛ በአማርኛ የሚሰራ ዩቲዩብ ማለት ነው። የኔው የዩቲዩብ ቻናል ነው። So እሱን መጠቀም ይችላሉ፣ ኦሮምኛ የሚሰሙ ልጆች ማለት ነው። Ijoolleen afaan Oromootiin dhaggeeffachuu dandeessanii Maanuhee Miidiyaa Ortodoksii kan jedhu jira, bio linkii bio koo jala jira TikTok irratti jechuudha. Kanaaf barumsa tarii YouTube TikTok irraa sin dabre gara sana immoo argachuu akka dandeessaniif, gara sanaan barachuu akka dandeessaniif yuutuubicha fayyadamuu ni dandeessu jechuudha. Yaada kana isinitti himuudhaa fi fuuldura keenya kibxata yookaan immoo hojjaa lammaffoo irraa kaasee sa'a 3 irraa kaasee galgala jechuudha. Sagantaa barumsaa mana amantaa Ortodoksii Itoophiyaa qabna waan ta'eef hundumti keessaniyyuu akka argamtan egaa adaraa isiniin jenna, yookaan ijoolleen barachuudha barbaaddan warra kaanitti simuudhaanii akka isaan argaman, akka isaan barumsicha baratan, ortodoksummaan maal akka ta'e, barumsi ortodoksummaa maal akka fakkaatu, kitaaba qulqulluu irratti hiikkoon ortodoksummaa maal akka ta'e akka isaan sirriitti baranii fi warra kaaniifis share gochuudhaanii akka argamtan isiniin jechuu barbaanna. Miidiyaa Ortodoksii Maanuhee jedha yookaan immoo linkii bio jala jira linkiin isaa jechuudha. Linkiin isaa TikTokii koo jala jira bioon isaa. ማኑሄ ኦርቶዶክስ ሚዲያ ነው የሚለው link ኡ ቲክቶክ bio ስር አለ። እሱን ለማለት ነው ልደትዬ።
እሺ Galatoomi barsiisaa keenya እናመሰግናለን። አለ የዩቲዩብ ቻናል ያው የወንድማችን ብሬ አሁን የምናደርገውንም ውይይት record አድርገውና I hope ሄሉ record ታደርገዋለች፣ ሙሉን ትላክልህና እሷ በአንተም ላይ እዛ እናት ቤተክርስቲያን የሚባለው ሚዲያ ልቀቁት። ይሄንን ማክሰኞ ዕለት የምናደርገውን ውይይት ቶኒ ካለ አንተን ሀሳብ እንስማና አጼ ይኩኖ
ልደትዬ ይቅርታ፣ እሺ ይቅርታ፣ ሁላችሁንም ሰላም አላልኳችሁም ነበረ። መምህርዬ፣ ያሬድዬ፣ እዝራ፣ ፈለጌ ወንድሜ እንዴት ነህ? ፈለጌ በጣም ነው የምወድህ። ቶኒዬ፣ አጼ ሁላችሁንም ሰላም ብያለሁ። በጣም ጥሩ ሀሳብ ነውና እጅ ሰጣለሁ በቁቤው ላይ እና ሌላ የምታደርገው ነገር ላይ ሁሉ እጅ ሰጣለሁ። ብርዬ ከጎናችሁ ነው መሆነው። በጣም ነው ደስ ያለኝ። ወንድሞች በህብረት ሆነን እንማራለን፣ እኛ እንማማራለን። ታች ቁጭ ብለን ደግሞ tap tap እያደረግን መማር ካለብን ወንድሞች ቤት መተን እንማራለን። የወሰንከው ውሳኔን ደግሞ በደንብ ነው ያከበርኩት። ይሄ debate አላደርግም ያልክበት ልደትዬ እግዚአብሔር አምላክ ይባርክህ። በጣም ነው ደስ ያለኝና ተባረኩልኝ። ለወጣ ስለሆነ ነው። አመሰግናለሁ።
Okay፣ እሺ፣ እናመሰግናለን ታሜ፣ እግዚአብሔር ይስጥልን፣ እናመሰግናለን። Okay፣ በዛ እንቀጥላለን። ቶኒ።
ልደትዬ አንድ ነገር quick ነገር ልናገር please። በጣም ይቅርታ እሺ፣ በጣም ይቅርታ። So ይህን ሰሞን አዳዲስ account ኦች እየተከፈቱ ነው። እሱ እንድታውቁ ፈልጋለሁ please። አዳዲስ account ኦች የኦርቶዶክስ profile ተደርገው እየተከፈቱ ያሉ account ኦች አሉ እና እዛ ላይ ጥንቃቄ አድርጉ።
ኦርቶዶክስ መስለው የሚሳደቡ ገብታችሁ follower ኦቻቸው ናቸው። አምስት፣ ስድስት፣ ሰባት ምናምን 10፣ ከዛ ስድብ ይጽፋሉ፣ comment ያደርጋሉ በምትሰሩት ቪዲዮዎች ላይ እየገቡ። ስለዚህ ምንም አሁን የተያዘው ነገር የ social media
Okay፣ ስልክ ገባበት ያሬዶ ሀሳቡ ምንድን ነው?
መልሻለሁ።
መጣለ።
እና እባካችሁ እባካችሁ በጣም በቃ በቤተክርስቲያኗና ወንድሞቻችን መምህራን ላይ እንደዚህ አይነት ነገሮች በጣም አሁን ደግሞ በጣም በደንብ በፊትም ነበሩ፣ ግን አሁን ላይ በጣም እየበዙ ነውና በቃ እንዳትሰሙ፣ ምንም መስሚያ እንዳይኖራችሁ እናንተ ትምህርት ላይ ብቻ focus አድርጉ። መጥፎ ለሚጽፉን ጥሩ ነገር መልሱ። ትምህርት ላይ focus አድርጉ፣ ግን እወቁባቸው። ተንኮለኞች አሉ፣ በሌላ ቤተ እምነት ሆነው ቤተክርስቲያኑን ተሳዳቢ ለማድረግ የሚሞክሩ በማንኛውም ቤተ እምነት ያሉ ከኦርቶዶክስ ውጭ ያሉ ማለት ነው። የኛው ልጆች ሆናችሁ ግን እንደዚህ በስድብ በቁጣ ውስጥ ያላችሁ ራሳችሁ እናንተ አስተካክሉ። ንስሐ መግባት ነው፣ ይሄን ነገር መተው ነው። በተረፈ ግን በዚህ ግርግር ምንድነው ግርግር ለሌባ ይመቻል የሚባሉ ሌቦች ደግሞ አሉ። ሆን ብለው ወንድሞቻችን ለማጠልሸት፣ ለማሰደብ፣ ቤተክርስቲያን ለማሰደብ የሚጥሩ እና እነዚህንም በደንብ በደንብ እንዲጠነቀቁ፣ ብዙ ተኩላዎች ስላሉ እነዚህንም እንድትጠነቀቁ ይሄን ለማስተላለፍ ነው። ልደት ያመሰግናለሁ።
ያ ልክ ነው። እና ሁሉም ነገር በጥንቃቄ ይሁን፣ ሁሉም ነገር በእርጋታ ይሁን፣ ሁሉም ነገር በፍቅር ይሁን። እንደዛ እንቀጥላለን። ውይይቶችንም በፍቅር ነው የምናደርገው፣ እንማማራለን። ለጊዜው ወደ መማማሩ ላይ እንቀጥላለን ማለት ነው። እናመሰግናለን። እሺ ቶኒ።
ይቅርታ አንድ ቃል ልናገር።
Okay።
ሰላም ብያለሁ። ዲያቆን ያሬድዬ፣ ዲያቆን ፈለገ፣ መምህር ብሬ ሁላችሁንም ሰላም ብያለሁ። እዝራዬ፣ ልደት ሁላችሁንም ሰላም ብያለሁ። አንድ ሰሞን ቆንጆ ነገር ጀምሮ ነበረ ዲያቆን ያሬድ፣ አንተም አኬ still እስካሁን ድረስ አለ። ቆንጆ ቆንጆ ትምህርት መሰረታዊ ነገር እየሰጣችሁን ነበረ። ዲያቆን ያሬድም ቆንጆ ነገር መሰረታዊ በቃ ኦርቶዶክስ መሆንን በምን እንትን እንደምትል ማለት ነው። አንድ እሱ ነገር ተቋርጧል እና በዛ ቢቀጥል፣ ሁለተኛ ይሄ 3 ቀን 2 ቀን 3 ቀን ያየነው debate ብዙ ነገር እንትን ብሎኛል። ብዙ የሚያሳዝን ነገር ቢኖረውም በዛኛው በኩል የነዛን ተሆና ብዙ ነገር አውቀንበታል። ብዙ መሰረታዊ ነገር ተምረንበታል። እግዚአብሔር በሚያውቀው ማለት ነው። በተለይ እኔ ብዙ ነገር ማስታወሻ ሁሉ record ሁሉ ይዤ ነው ስማር የነበረው። ለምን ብዙ ነገሮች ማወቅ ስለምፈልግ የነበረው ኦርቶዶክስ የሚባለው እምነቴ ለምን እንደሆነ ቤተሰቦቼን መጠበቅ ስላለብኝ ማለት ነው። ብዙ ጊዜ የምናገረው ቤተሰብ ነው የምለው። እኔ እዚህ ጋር ብዙ ጊዜ ቤት ምናምን ስገባ ሳይ እንትን አይደለሁም፣ ግን በቃ መሰረታዊ ነገር ያገኘሁበት ነው። ዲያቆን ፈለገውም 2 ዓመት 3 ዓመት ፈጀብኝ አብ ወልድ መንፈስ ቅዱስ ምንድን ናቸው የሚለው ሲል እንዴት መኮረጅ እንኳን ያቅታችኋል እል ነበረ። በሚገርም ሁኔታ ግን የሚመልሱት መልስ የሚያሳዝንና የሆነ የውድቀታቸው ምንጭ ነው። አሁን የሚናገሩት የውድቀት ምንጭ ነው ብዬ ነው ማስበው ያለሁትና ይህ ትምህርቱን በተለይ please በቃ ዲያቆን ያሬድ ጀምረው የነበረውን ብትቀጥልልን ቆንጆ ነው። ዲያቆን ፈለገ ያው 4 ሰዓት ብዙ ጊዜ ስላለው እሱ ጋር ያው ብዙ ጊዜ ይማራሉ። ግን ዲያቆን ያሬድ አቁሞታል። እሱ ቢጀምርልን አሪፍ ነው። ልደትዬና አኬ ደግሞ ያው ተነጋግራችሁ ሰዓት አስተካክላችሁ፣ ለምን አኬ ማታ 2 ሰዓት ላይ 3 ሰዓት ላይ ይገባል። የሚገርም ትምህርቶች ይሰጠናል። ብዙ refer ሁሉ እንድናገኝ የሚረዳን ነው እና ያንን ብታደርጉ በጣም ምርጥ ነው። ሰሞኑ ብዙ ነገር ተምረናል። ይሄን ነው የምለው። እግዚአብሔር ያክብርልኛል።
እሺ ወንድማችን እናመሰግናለን። እግዚአብሔር ያክብርልን። እንቀጥላለን። ትምህርታችን ይቀጥላል። ምንም ወደኋላ የለም። እንቀጥላለን። እሺ ሀሳብ ያልሰጡ ወንድሞች ዝራዬ አለ፣ ቶኒ ወንድማችን። እሺ ያው ቶኒ ቶኒ እየተባለ ነበር ከታች።
ሰላም እዝራ ያውራና ቀጥላለን።
ዝራያው በዝማሬ እና ይመስለኛል።
እዝራ ያውራ።
በቀደም እኔ ቤት ያስተላልፈው አለ፣ እሱን ይነግረናል። እና ቪዲዮውን እየገባችሁ አሁን 1000 ሰዎች 1100 ሰዎች ወደዚህ live ከመምጣቴ በፊት የሰራሁትን ጉባኤውን አስመልክቶ ያው ያንን ቪዲዮ viral አድርጉት። Copy link በጣም ደጋግማችሁ አንድ ሰው 50 ጊዜ፣ አንድ ሰው 50 ጊዜ copy link share አድርጉትና ቪዲዮ viral እንዲሆን አድርጉልኝ። አሁን ወደዚህ live ከመግባቴ በፊት ለሱ ዓላማ ነው የገባሁት። በዛው ጥሩ ምክክር አድርገንበታል። ዲያቆን ፈለገ አንድ ቪዲዮ ሰርቶ ነው የመጣው። መልእክት ላስተላልፍ። እንግዲህ አሁን ወንድማችን ዲያቆን ፈለገ ላይ ፕሮቴስታንቱ ቃላቱን እየሰካኩ እየሰሩበት ያሉት ነገር በጣም የሚያሳዝን ነው። ያውም ትልቅ የሚባል ሰው ነው እንግዲህ ያላለውን የሆነን ሀሳብ ከዚች ጋር የሆነን ሀሳብ ከዚች ጋር ቆርጦ ገጥሞ ማለት ነው ቪዲዮ ሰርቶበት አየሁ፣ ተመለከትኩኝ። ይህ በጣም እንደው እንዴት እንደዚህ በዚህ ልክ ሰው ይከፋል፣ ውሸታም ይሆናል። ሙሉ ቪዲዮ እሱ ጋር አለ የሰራው መልእክት ቆርጦ ቆራርጦ ሀሳብ ሰጥቶ ነው የመጣውና ለዛም I think ፈለገ ምላሽ ሰርቷል። የእሱም account ላይ የገባችሁ ደግሞ ያንን ውሸት በማጋለጥ ተባበሩ። ሌላኛው ወንድማችን እፎይ account ኡ በጣም ብዙ ሪፖርት ተደርጎበታል። ወንድማችን እፎይ account ኡ በጣም ብዙ ሪፖርት ተደርጎበታል። እፎይን የማያውቀው ሰው አለ ብዬ አላስብም። እየሄዳችሁ አሁን እዚህ ያላችሁ እየሄዳችሁ የእፎይን account profile ኡን እየነካችሁ 50 50 10 10 ጊዜ copy link አድርጉለት። የማን የእፎይ እዚህ ውስጥ ያላችሁ ሰዎች አደራ። እንግዲህ አይታችኋል። ስለ እፎይ እኔ ምንም የምናገረው ነገር የለም፣ ታውቁታላችሁ። ወንድማችንን ግን አበረታቱት። ቪዲዮቹ አይታዩለትም። አሁን ላይ ትናንትናም ሲናገር እየሰማሁት ነበርና ቪዲዮቹ viral አይሆኑም። አሁን ላይ በጣም account ኡ ተመቶበታል። ሄዳችሁ የሱ መጨረሻ ላይ የለቀቃቸው ሁለት ሶስት ቪዲዮዎችን 50 50 50 ጊዜ copy link account ኡን copy link አድርጉ። እሱ ፊቱን እያሳየ ሐላል እንደዚህ በግልጽ መጥቶ ራሱን ሰውቶ እየተናገረ እኛ ሄደን የሱን ቪዲዮ ለምን copy link ማናደርግለት? Account ኡ እንዳይዘጋበት follow ያላደረግነው ሰዎች ቢኖር እንደውም አንድ ቀን አመጣውና እኔ እዚህ አስገባውና copy link አስደርግለታል። አሁን ራሱ ቢኖር ደስ ይለኝ ነበር። ቢመጣ አስገብቼው ትናንትም እያወራሁት ነበር እና አስገብቼው copy link ብታደርጉለት እዚሁ 1000 ሰው ምናምን እያለ ደስ ይለኝ ነበር። ግን አሁንም እፎይ ብላችሁ በአማርኛ search አድርጋችሁ ወይም በላቲን ገብታችሁ የእሱን account በደንብ በደንብ አድርጋችሁ copy link አድርጉለት። እሺ፣ አሁንም live ላይ ከሆነ ሄዳችሁ በደንብ ሰብሰብ ብላችሁ እሱ ጋር copy link አድርጉለት፣ አግዙት፣ አዳምጡት በተቻላችሁ አቅም ማለት ነው። ያን ነው ልል የምችለው። የዲያቆን ፈለገ የሰራውን ቪዲዮ አሁን ቅርብ ሰዓት ላይ የእሱንም እንደዛ አድርጉ፣ የኔንም እንደዛ አድርጉ። ማክሰኞ 3 ሰዓት ላይ እንግዲህ እንገናኛለን። ሌላ የሚጨመር ነገር ካለ አላውቅም። ወደ ወንድማችን እንሄዳለን።
ልደት፣ ይሄ የተጀመረው ወንድሞችን የማጠንከር፣ ምክንያቱም በፕሮቴስታንት ወንድሞቻችን almost attack ነው የተጀመረው፣ personal attack የተጀመረው። እኛ ግን መልሰን እነሱን personal attack አናረግም። ስለዚህ ምንድነው የምናደርገው? ይልቅ እንደውም ወንድሞቻችንን በደንብ በርተን እናስተዋውቃለን፣ እፎይ እናስተዋውቃለን። እንደዚህ ስንሰበሰብ አንድ 10 15 ደቂቃ ወስደን follow እንዲደረጉ ኦሮምኛ ላይ የሚሰሩ፣ እስልምና ላይ የሚሰሩ፣ ፕሮቴስታንት ላይ የሚሰሩ እነዚህ ልጆችን እንደውም ገብተው guest ላይ ለ10 ደቂቃ በቀን በቀን live ሲገባ follow ቢደረጉ በጣም ብዙ audience ይኖራቸዋል። አጫጭር መልእክት እያስተላለፉ እንዲወጡ ብናደርግ በጣም ጥሩ ነው ብዬ አስባለሁ። እንዲሁም በጣም አሪፍ ነው። መቼም ለበጎ አድርገን እንቀይረዋለን ሰዎች ለክፋት ሲነሱብን እና ስለዚህ I think በጥሩ ጥሩ ነገር ነው ብዬ አስባለሁ። በቃ list አውጥተን ለምሳሌ በዚህ ሳምንት እገሌን daily follow ማስደረግ፣ እገሌን daily እየመጣ ነው ነገር፣ ከዛ ወደሚቀጥለው ሳምንት ደግሞ አንዱን ወይ ሁለት ሶስት ሰዎች በሳምንት cover ብናረግ፣ ግን ደግሞ እንዳልኩት የምናውቃቸው የምናምንባቸው፣ ለምን ቢባል ነገር ላይ ደግሞ እንደምታዩት አንዳንድ ሰዎች follow ከተደረጉ በኋላ ደግሞ ሌላ ዓላማ ደግሞ ቤታቸው ከፍተው የሚያራምዱ ስላሉ፣ ስለዚህ ብልህም ሆነን እኛ የምናውቃቸው የምናምንባቸውን ወንድሞች እና እህቶች follow ለሰው ይጠቅማሉ ቢያስተምሩ ቢናገሩ ብለን የምናስባቸውን እንዲህ ብናደርግ ጥሩ ነው ባይ ነኝ። Control የሚደረግ ነገር ቢሆን፣ manage መደረግ የሚችል ነገር ቢሆን ጥሩ ነው ብዬ አስባለሁ። ለዛ ደግሞ ምን ይፈልጋል? እያስገባ ልጆቹን ማስተዋወቅ ያስፈልጋል ብዬ አስባለሁ። እና የ YouTube channel ኡ የሚታሰብበት የኦሮምኛ YouTube channel ወይ ልደትዬ ወይ መምህር ብርሽ ተነጋግራችሁ እናንተ manage የምታደርጉት የ YouTube channel እሱም እንዲተዋወቅ በየፔጁ አድርገን በጣም organized የሆነ ልክ እንደ አማርኛው እንደተሰራው ስራ ኦሮምኛው ላይም ተተኪዎችን ማፍራት ይቻላል፣ አማርኛው ላይም እንደ ተተኪዎችን ማፍራት ይቻላል እና ይህንም ጎን ለጎን ቢደረግ ጥሩ ነው ብዬ አስባለሁ። ልደትዬ፣ ይሄን ለመናገር ነው። እግዚአብሔር ይስጥልኝ።
እሺ፣ ያክብርልን ዲያቆን ያሬድ። እኔም የማክሰኞን ፕሮግራም አስመልክቶ ሰኞ ላይ ና ቪዲዮ ሰራና እለቅላችኋለሁ። ችግር የለውም። ቶኒ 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 ይሉኛል ከታች እና የሆነ ነገር ብለህ እስኪ ገላግል። የእዝራን ዝማሬ ከመስማታችን በፊት አጠር አድርገህ እስኪ ሀሳብ እናስቀምጥና ወደ እዝራ እንሄዳለን። እዝራ መልእክትም ይኖረዋል፣ እሱን እንሰማ።
Thank you ልደታዬ፣ ተባረኩልኝ። አመሰግናለሁ በጣም ስለ ትህትናችሁ። በጣም አሪፍ ነገር ነው እውነት። እነ ቃለ አኬና ቃለ ከተወያዩ በኋላ ሰላሙን ተባብሎ ሲወጡ እዛ ስድብን በወረቀት ጽፎ ጠብቆ guest ላይ ገብቶ እንትን ስድብን ማንበብ በጣም አሳፋሪ ነገር ነው። አማንን በዚህ ደረጃ አልጠብቀውም ነበር። እኔ ይከታተለው ነበር ኦጆስ ላይ ሲሰራ በጣም አሪፍ ልጅ ነበረ። ምን እንደሆነ አላውቅም፣ ምን እንደበሳጨው በጣም አሳፋሪ ነገር ነው እየተሰራ ያለው ነው። ቃለ ባለፈው እንደዚህ የተባለ ሌላ ርዕስ ተቀበል ምናምን ብሎ እንትን ሜዳ ላይ ያሳፍራል እውነት ለመናገርና በዚህ ደረጃ ለ debate ድጋሚ መጥራት ያሳፍራልና ከዚህ በፊትም በዚህ ነው አኬ ሁለተኛ አላረግም debate ምናምን ብሎ አቁመው ነበረና እንደሚታወቀው በዚህ እንትን ከመሰዳደብ ከዚህ ብንጠበቅ አሪፍ ነው። ትምህርቱ ላይ እንስራ ብሎ ነው አቁሞ ነበረና በጣም ያሳፍራል። እውነት ለመናገር ቴዎሎጂ የለም፣ ቤተክርስቲያን ቴዎሎጂ የላትም ምናምን ያለው እውነት ሰሞኑን ዶግማችሁ ምንድነው ተብሎ አሁን እስካሁን አልመጣም። ዶግማ ተጠይቆ ነበር፣ ምንም የለም እስካሁን ነው። ሲስ ቤት ቀኑን ሙሉ ነው ዋላ ነው ዶግማችሁን አሳዩን በሚለው ርዕስና አንዱ ሶላ ዶግማ ነው ይላል፣ አንዱ ዶግማችን አይደለም ይላል። እንኳን ይሄ እንኳን የሌለው ሰው ቴዎሎጂያችሁ ምንድን ነው ብሎ ኦርቶዶክስ ቤተክርስቲያን ሲጠይቅ ቴዎሎጂ ራሱ የሆነ ቴዎሎጂ የላትም ብሎ ሲያወራ በጣም አማኒ እየተወያያ ማየት ናፍቆኝ ነበር። እውነት ለመናገር ርዕስ ነበረኝ፣ ከዚህ በፊት ያልተወያያችሁበት ርዕስ ነበረኝ ለሁለቱም በኩል ከሁለቱም በኩል ላላችሁ ማለት ነው። እና ርዕስ እሰጣችሁ ነበር እውነት የመወያየት ብቃቱም ፍላጎቱም ካለው ማለት ነው። እዚህ ራሱ ገብቶ አሁን ራሱ ይሰጣችሁ ነበረ እውነት ብቃቱ ካለው ማለት ነው የማወያያት። እኔ ከኦርቶዶክሳውያን ጋር አንድ ቀን ሲወያይ አላየሁም፣ ከኦጂዎች ጋር ነው እንጂ። ግን እንደዚህ እየጠራ ነበር የፈለጋ ሰው እንደውም ይምጣ ምናምን ብሎ የ debate ጥሪም እያቀረበ ስለነበረ እውነት ፍላጎቱ ካለው አዲስ ርዕስ እሰጣችኋለሁ ለማለት ፈልጌ ነው። እኔ ርዕስ ስላለኝ ማለት ነው። በጣም ከባድ ርዕስ ነው ያለኝ። እውነት ያልተነካ ርዕስ ነበረኝ ችሎታው ካለ ለማለት ነው። Thank you፣ አመሰግናለሁ። ኦርቶዶክሳውያን የስድብ መልስ አትስጡ ለማንም። ቪዲዮዎች እንትን ያልተፈለገው ያላላችሁት እንትን ከአፍ ተቆርጦ ምናምን ቪዲዮ እየተሰራ በጣም የሚያሳፍር ነገር ነው ያለው ለመናገር ሜዳ ላይ እና በጣም የሚያሳፍር ነገር ነው። ከሀሳብ ውጪ የሆነውን እየቆራረጡ መለጠፍ ጥሩ አይደለም። በጣም ያሳፍራል። ከዚህ ውጡ ለማለት ነው ወንድሞቼ። ከሁለቱም በኩል ያላችሁ በመጥፎ attention የሚሰሩ ካላችሁ ከዚህ ውጡ፣ ለማንም አይጠቅምም። Thank you ልደታዬ፣ ተባረኩልኝ ሁላችሁም።
እሺ ቶሚ እናመሰግናለን፣ በጣም ከልብ እናመሰግናለን። እግዚአብሔር ይስጥልህ ለሰጠው ሀሳብ። እዝራዬ ይቅርታ እንግዲህ አስቆየን።
ፈለገ ያውራ። ፈለገ እስካሁን ድረስ ድምፁን አልሰማንም በእውነት።
ዲያቆን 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 አንተ
ኧረ ዲያቆን በእውነት መዝሙሬ እንዴት አለ ወንድሜ መምህር ብርሃኑ አጼ ሁላችሁንም ሰላም ብያለሁ። ዲያቆን ፈለገ ድምፁ ናፍቆኛልና ትንሽ ያወራ መልካም ነበር በእውነቱ ከሆነ። አቅፎ ላይ ነው እንዴ?
ይኸው ድምጼ ቀጥል።
እሺ እንደምን ቆያችሁ? እግዚአብሔር ይመስገን። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። በነበረው በትላንትናውም ድል ደግሞም እግዚአብሔር ከሰሞኑ በሰጠን የሻሸመኔው ጉባኤ የመጽሐፉ መውጣት ለብዙዎች መዳረስ እጅግ በጣም ደስ ብሎናል። ይሄን ሁሉ ያደረገው እግዚአብሔር ነውና የአባቶቻችን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን።
ደግሞም ወንድሞች እንዲበረቱ ሁላችሁም እዚህ ያላችሁ ባላችሁ material፣ በብራችሁ፣ በሌሎች ሌሎች ነገር ማገዛችሁ ብቻ በቂ አይደለምና ሁላችሁም ደግሞ በጸሎት ወንድሞቻችንን የሚያገለግሏችሁን ወንድሞች እንድታስቡ ጥሪዬን አቀርባለሁ። ምክንያቱም የእናንተ አጠገባቸው መቆም፣ በጸሎት ማበርታት ትልቅ ቦታ አለውና ሁላችሁም ሳትሰለቹ ለወንድሞቻችሁ ጸልዩ። እግዚአብሔር ከሁላችን ጋር ይሁን። ጨርሳችኋል? ልደት?
አሚን። ዝራዬ፣ ምናልባት ጥያቄ ያለው ሰው ካለ ጥያቄ እንቀበልና በአንተ መዝሙር እንጠቀልላለን። እዚህ ውስጥ ያሉትን ሰዎች እፎይ ጋር እንዲሄዱ እናደርጋለን። እዚህ ውስጥ ያላችሁት ሰዎች ማለት ነው። እና ፈለገ የአንተን ሀሳብ እና ሌላ ጥያቄ ካለ እሱን እቀበላለሁ። አንዴ።
ማለት ምን አይነት ጥያቄ እንድጠይቀን የፈለገው?
ሃይማኖታዊ ጥያቄ እንደዚህ አሁን የከበደህ ምናምን ሲሆን።
አይ ማለት እምልህ ያው እሺ፣ ተወዳጅ ወንድማችን ልደተ ቃል እንዲሁም ደግሞ ዲያቆን መዝሙር ያሬድ፣ መምህር ብሬ፣ እዝሩ፣ አሜ፣ ካስሽ፣ ቶኒ እና ሌሎችም ተወዳጅ እህቶች ወንድሞቻችን ሁላችሁም ሰላም ብያለሁኝ። በመጀመሪያ እጅግ በጣም ይደብረኛል አንተን ማሞካሸት፣ በጣም ነው የሚከፋኝ። ነገር ግን ከተወዳጅ ኦርቶዶክስ እህቶች ወንድሞች ጋር አንድ ላይ ያላመንኩት ልጄ ነው። ትንሽ አንድ ጊዜ ቆይ።
ወይ ወይ ጊዜ፣ ወይ ጊዜ፣ ወይ ጊዜ። እዚህ ውስጥ ያላችሁት ወንድሞች ቀጥል።
አይ በለዋ በለው፣ ምን ልትል ነበር?
ኧረ ቀጥል ዲያቆን።
አፍነኸው መጣህ ወይ?
ምን አልከኝ?
ያመነ የተጠመቀ
አፍነኸው መጣህ ወይ ነው የሚልህ።
እንደ ዋጋውን ሰጥቼው ነው የመጣሁት። ዋጋውን ብዙ ነገር ሊያበላሽ ነበር። እሺ፣ እና ለማንኛውም በዚህ በጣም አሁን እንደምታውቁት እንደ ወደ ቁም ነገሩ ስንመለስ ሀገራችን ኢትዮጵያ ያለችበት ሁኔታ እጅግ በጣም የሚያሳዝን ሁኔታ ነው። በአሁን ሰዓት ላይ ከአዲስ አበባ አይደለም በ200 በ300 ኪሎ ሜትር ርቀት ሄዶ ወንጌልን ማገልገል ይቅርና በአሁን ሰዓት ላይ ከአዲስ አበባ 5 ኪሎ ሜትር ያክል እንኳን ተጉዞ መውጣት ለደህንነት እጅግ በጣም በሚያሰጋበት በዚህ ሰዓት ወንድማችን ልደት በዚህ አጋጣሚ መመስገን አለባቸው። መምህር ብርሃኑ በውስጥ ብዙ ትልልቅ ስራ ሲሰሩ የነበሩ መምህር ናቸው። እናም ደግሞ ልደት ከአንተ ጋር የነበሩ ምናልባት በስም ባልጠራቸውም ያው አንተ mention ታደርጋቸዋለህ ብዬ ተስፋ አደርጋለሁ። ሌሎችም ዘማሪያን ማለት ነው። በዚህ ከባድ ጊዜ ላይ ሄደው በኦሮምኛ ቋንቋ ወንጌል በሚያስፈልግበት ቦታ ላይ አገልግለው እንደው ከንቱ ውዳሴን ሳይፈልጉ፣ እንደው የሰው ጭብጨባን ሳይፈልጉ፣ ክብርን ሳይፈልጉ እጅግ በጣም ትንሽ ቦታ ላይ ተገኝተው ትልቅ ስራን ሰርታችሁ ነው የተመለሳችሁት እና ልደት በዚህ አጋጣሚ እጅግ በጣም ልናመሰግናችሁ ይገባል። እና ደግሞ ይሄንን ደግሞ የማገዝ የሁላችንም ኦርቶዶክሳዊ አማኞች ግዴታ ነው። ምክንያቱም በአሁኑ ሰዓት ላይ እንደምታውቁት ልደት እናንተ የምታውቁት አንዱ የኦሮሚያ ክፍል ላይ ሄዳችሁ አገልግላችሁ መጥታችኋል። ነገር ግን እንደምታውቁት የኦሮሚያ ክልል ቆዳው ሰፊ ነው እና ሰፊ አገልግሎት ይፈልጋል። እና ከምንም ጊዜውም በላይ ደግሞ እናንተም የተሻለ ደግሞ የሆነን ሀሳብ የሆነን ፕላን ቀርጻችሁ መጥታችሁ የተሻለ አገልግሎት እንደምታገለግሉ ተስፋ እናደርጋለን። እና ከዚህ ቀደም ግን ለነበረው ጉባኤ ለስኬቱም ጭምር ማለት ነው እግዚአብሔር አምላክ የአገልግሎት ዘመናችሁን ይባርክላችሁ፣ የአገልግሎት ዘመናችሁን ይቀድስላችሁ። ተወዳጅ ወንድሞቻችን የወጣትነታችሁን ጊዜ መስዋዕት አድርጋችሁ እዛ ቦታ ድረስ ሄዳችሁ ወንጌል የተጠሙ ምዕመናንን ወንጌልን እንዲመገቡ አድርጋችኋል። ዝማሬ የተጠሙ ምዕመናንን ዝማሬን እንዲጠግቡ አድርጋችኋል እና በእውነት ትልቅ አገልግሎት ነው። ይሄ ሰማዕትነት ነው፣ ባጭሩ ሰማዕትነት ነው እና እግዚአብሔር አምላክ በእውነት የአገልግሎታችሁን ዘመን ያርዝምልን፣ ከኃጢአት በስተቀር የልባችሁ መሻት ይፈጽምላችሁ። አሜን እያልክ ልደትሻ ማለት።
አሜን ስትል ጥሩ ነው እና የአገልግሎት ዘመናችሁን ይባርክላችሁ። እንደው ከዚህ የላቀ ደግሞ ስራን ሰርታችሁ እኛም እንድንኮራባችሁ እግዚአብሔር አምላክ ይፍቀድልን። ኦርቶዶክሳውያን እንዲህ አይነት አገልግሎቶችን ከማገዝ ወደ ኋላ እንዳትሉ አደራ በልዑል እግዚአብሔር ስም። ከመጨረሻ በፊት አንድ ነገር ተናግሬ ልውጣ። ልደትሻ፣ አሁን አንድ ቪዲዮ ሰርቼ ነው የገባሁት። ምናልባት የምታስታውስ ከሆነ ትናንትና በአንድ ጉዳይ ስናወራ ነበረ። ከዛ በፊት ደግሞ ሌላ ሀሳብ ልናገር። አንድ ቪዲዮ ሰርቼ ነበር እና የቃላት ስህተት ነበረው ተወዳጅ እህቶች ወንድሞች፣ እና ያንን የቃላት ስህተት ፕሮቴስታንት እህቶች ወንድሞች የሆነ እየቆረጡ ቪዲዮ ሲለቁ ተመለከትኩኝና ምናልባት እንዳትደነግጡ ኦርቶዶክሳውያን ያንን ቪዲዮ ስታዩት እንዳትደነግጡ። ጣዖታትን እጅግ በጣም አብዝተን እንጸየፋለን ለማለት ምናልባት አፌ ላይ ድንገት ቀደም ብሎ የነበረው ቅዱሳት ስዕላት ማለት ነበረና በጣም እንጸየፋለን የሚል ቃልን ድንገት በስህተት ተናግሬ ነበረ እና ያንን crop አድርገው ያው ቪዲዮ እየሰሩ ነበረ እና ያ በስህተት እንደሆነ እንድትረዱ በልዑል እግዚአብሔር ስም ጠይቃለሁ። ሌላው በትግራይ አካባቢ ያሉ ኦርቶዶክሳዊ ወንድም እህቶቻችን እጅግ በጣም በጌታ ፍቅር የምንወዳቸው የተዋሕዶ እንቁ ልጆች ማለት ነው። በጣም ከባዱን ጊዜ ካሳለፉ በኋላ አሁንም ሳይታክቱ በቦታው ያሉትን ገዳማት እንግዲህ ከማስተዋወቅ ወደኋላ አላሉ። ይሄ በነገራችን ላይ ትልቅ ስራ ነው እና ከሚሰሩት መልካም ስራ ጎን ለጎን ግን አንዳንድ ትንሽ የሆኑ የቤተክርስቲያን የስራ ጥሰቶችን እንመለከታለን። ለምሳሌ በቤተክርስቲያናችን ምዕመናንን ማጥመቅ የሚችሉት ካህናት አባቶች ናቸው እንደምታውቁት ተወዳጆች። እና እነዚህ ኦርቶዶክሳዊ የሆኑ ወንድሞቻችን ደግሞ በማወቅም ይሁን ባለማወቅ ያው በስህተት ማለት ነው በመንፈሴ ቅናት ብቻ ተነሳስተው ሰዎችን እያጠመቁ ቪዲዮ እየሰሩ ስለነበረ ያንን እንዲያርሙ የሚናገር አንድ ቪዲዮ ሰርቻለሁ። በመቀጠል ደግሞ ሰዎችን ከቤተክርስቲያን ስርዓት ውጪ በሆነ መልኩ እጆቻቸውን አስረው ጥፍንግ አድርገው ማለት ነው ከእግር ጋር ልክ ይሄ እንግዲህ በቀደሙ ጊዜ ሰዎች torture ተደርገው እንደሚገረፉት አይነት አስተሳሰር ከመሃል ዱላ ገብቶ በእጆቻቸውና በእግሮቻቸው አንድ ላይ በታሰሩበት ገመድ ላይ ዱላ ገብቶ በጭንቅሎቶቻቸው ዘቅዝቀው ውሃ ውስጥ እየነከሩ ጸበል ውስጥ እየነከሩ እያወጡ አንዳንድ ቪዲዮዎችን ሲሰሩ ተመልክተናል። እና ይሄ ከምን ጊዜውም በላይ የቤተክርስቲያንን ስም ድንገት ሊያጎድፍ የሚችል ስለሆነ ጥንቃቄ እንዲወስዱ መልእክቱ እንዲደርሳቸው ቪዲዮ ሰርቻለሁ። ቪዲዮን pin አድርጌዋለሁ። ተወዳጆች መርሃ ግብሩ እስካለበት ሰዓት ድረስ እኔ guest ላይ ያለውኝ እና ሁላችሁም እየገባችሁ ቪዲዮን repost እና share አድርጉት። ልደትሻ እጅግ በጣም እናመሰግናለን።
ግን ምን ነው ፈለገ ግን ልደትን አሜን በላልከው ለብቻ።
መምህር እርሶ ሁልጊዜ አሜን እንዳሉ እኮ ነው እንዴ። እርሶ እኮ እንደው አሜንን ከመውደዱ የተነሳ ዛሬ ልጣን ብላ አሜን፣ እኔ ሂሳብ ልክፈል አሜን፣ ቃላቱ ሁሉ ነገሮች በአሜን ስለሆነ እኮ ነው።
እሺ የመጀመሪያ ልጁንም አሜን ነው ብሎ የሚሰይመው ነው የምትለው መምህር ብሬ ወደፊት።
ልደት ቆይ አንተ ልደት ዝም በላት።
አዎ ዝም በል ልደት ዝም በል።
እሺ ቅድም የነበርንበት የ live ቤት ነው። እህታችን ሜሮን ትባላለች። I think በኦሮምኛ ያሉትን ክፍተቶች ምናምን ስንወያይ የነበረበት ነው እና baga nagaan dhufte obboleettii keenya amma ergaa kee dabarsuu dandeetta. Namoonni 868 live irratti dhagaa jiran ergaa kee dabarsuu dandeetta.
እሺ በመጀመሪያ ሁላችሁም ሰላም ክርስቶስ ይብዛላችሁ። መምህሮቻችን እንዴት ናችሁ? እድሉ ስለሰጣችሁኝ በጣም አመሰግናለሁ። በጣም ደስተኛ ነኝ። ያው ጠዋት ከኛ ጋር ነበራችሁ። በጣም ደስ ብሎን እንዴት ነው ዝናብ ሳይዘንብ ቀርቶ ድርቀት ሲኖር በዛ ድርቀት ላይ ደግሞ ዝናብ ሲዘንብ በአካባቢ ያሉ ሰዎች እንደሚደሰቱ ሁሉ በእኛ ላይ ዘነባችሁ ጠዋትና በጣም ነው ደስ ያለን። እግዚአብሔር ያክብርልን። ጥሪያችን ሰምታችሁ ልጆች ናችሁ ብላችሁ ሳትንቁን ከመሀላችን ተገኝታችሁ ሀሳቦቻችን ተካፍላችሁ ስላበረታታችሁን በጣም እናመሰግናለን። በመጀመሪያ ልደትዬ የእውነት በጣም ነው የምናከብር። ብዙ ጊዜ ከስር ተቀምጠን ያው እኛ ቢያንስ እንደው መስማት ስለሰጣችሁኝ በጣም አመሰግናለሁ። በጣም ደስተኛ ነኝ። ያው ጠዋት ከኛ ጋር እኔ ብንኮላተፍም ቢያንስ እንደው የመስማትና ትንሽ የማውራት እድሉ አለኝ። ግን እንደኔ ማውራት የማይችሉ መስማት የማይችሉ ብዙዎች አሉ። እነዛ ሰዎች ደግሞ በሌሎች አዛቦች በሌሎች እየጠፉ ነውና እንደው አብሶ እናንተ በአማርኛ ስታስተምሩ እኛ ከስር ተቀምጠን በጣም ስንማር ነበር፣ ብዙ ነገሮችንም ስንማር ነበረ። ግን እንደኛ ከእናንተ ስር ሆኖ መማር የማይችሉት አሉና እንደው ለነዚህ ሰዎች ደግሞ በብዛት ከእናንተ መሀል እንደ ኦሮምኛ ቋንቋ የሚናገር አንዳንድ ሰዎችን ስላየን እንደው አደራችሁን እንደው በዚች ቋንቋም እንድታስተምሩ፣ አብሶ ፕሮቴስታንቶች አሁን ላይ ቲክቶክ ላይ በጣም ልጆቻችን እየበረዙ ነው ያሉት። የሚበረዙበትን ምክንያት ገድላትን፣ ታምረ ኢየሱስን፣ ታምረ ማርያምን በሱ ነው። በቃ ልጆቻችንን ኦርቶዶክስ የምታመልከው ይሄንን ነው፣ ድንግል ማርያምን ነው የምታመልከው፣ ተክልዬን ነው የምታመልከው እያሉ ገድል ላይ ያለውን እያወጡ ነበር ልጆችን ሲበርዙ የነበረው። እኛም ደግሞ ይሄንን እያየን ዝም ማለት አቃተን። ለምን እህቶቻችን በሳምንት ብዙ ልጆች ከዚህ በዚቹ ኦንላይን ላይ እንኳን ማተብ እየበጠሱ ይሄዳሉ። በቋንቋ ሰበብ ያደርጋሉ። በተለያየ ነገር ነው ልጆቻችን እየሸወዱ ያሉትና እንደው አደራችሁን እናንተ እንደው ኦሮምኛ ማውራት የምትችሉት አንዳንድ ቀን እንደው ጊዜ ሰጥታችሁ ብታስተምሩ፣ አብሶ ገድልና ታምራት ላይ ያለውን ጥያቄ፣ በየድርሳናት ላይ ያለው ጥያቄ መልስ እንዲያገኝ እንፈልጋለን። እናንተ ደግሞ ብዙ ነገሮችን ዝልቄታም ስለምታውቁ ተገኝታችሁ አንድ ቀን እንደዚሁ ፕሮግራም አድርጋችሁ መልስ እንድትሰጡና ልጆቻችን አለን በርቱ ብላችሁ እንድታበረታቱልን ስለምንፈልግ ነው። ብዙ ልጆችን እያጣን ነው። እድሉ ስለሰጣችሁን በጣም እናመሰግናለን። ያው ጠዋትም ብዙ ነገር ስለተወያየን asumaan Afaan Oromootiin waan xiqqoon jedha. Obboloonni keenya baay'een as jala jirtu, Afaan Oromoo kan dandeessanii jechuudha. Kaayyoon keenya waa'ee afaanii miti. Afaan mootummaa Waaqayyoo nu dhaalchu, mootummaa Waaqayyoo kan nu dhaalchu Waaqayyoo waaqessuudha. Dhiigaa foon isaa fudhachuudha. Isadha mootummaa Waaqayyootti kan nu dhiyeessu malee afaan keenyaa miti. Kanaafuu adaraa keessan obboleessi keenya Lidatillee mana isaa kana baneetoo afaan keenyaan Afaan Oromootiin barsiisota affeeree nutillee argamneetoo gaafii kamiif deebii akka laatamuu fi dhaloonni akka baratuuf eeyyamamaa ta'ee jira. Barsiisonni baay'een ganama nu gidduutti argamanii tokkummaa uumanii gara teelegiraamitti illee guruupiin hidhamee jira. Kanaaf mana kana jajjabeeffadhaa, obboleessa keenya kanas jabeeffadhaa. Warri afaan dandeessani taatoo afaan hin baradhaa, afaan Amaariffaatiinis gisee barsiisanii Afaan Oromootiinis immoo keessattuu argitanii jirtu, Pirootestaantonni ijoollee keenya walitti qabanii isaan gallaatii yookiin immoo dirsaana waaqessu maalii waaqessu jedhanii ijoollee keenya barrazaa jiranii kana laallee immoo callisuun waan sammuun keenya hin dandeenye fi kanaaf mana kana jabeeffadhaa, wal jabeeffadhaa, tokkummaan humnaa, tokkummaa qabaadhaa, tokkummaa yaa qabaannu adaraa isiniin jedha። ልደቴ በጣም አመሰግናለሁ። ያው ቦጃም ከታች አለ፣ ቦጃን አስገባ፣ እኔን ደግሞ አውርድ።
እሺ፣ እናመሰግናለን እህታችን፣ መልእክቱን ሰምተናል። ጠዋትም መዝሙር ያሬድም ሌሎችም መምህር ብሬም ባሉበት ተነጋግረናል። ቀጠሮ ይዘናል። ቀጣይነት ያለው ስራ ለመስራትም ተነጋግረናል። እንደ መጀመሪያ ማክሰኞ 3 ሰዓት ላይ እኔ ቤት ይኖራል። እናንተ ደግሞ ለሌሎቹ አስተላልፉ። አሁን ብዙዎቹ እኛን ላያገኙን ይችላሉ። የዛን ቀን guest እና አሁን አንቺን አስገባለሁ guest፣ ረግበን አስገባለሁ guest። የዛን ሰዓት እናንተን ብለው ብዙዎች ኦሮምኛ ቋንቋ የሚናገሩ ሰዎች እንዲመጡ ቦጃን አስገባለሁ። የዛን ሰዓት ላይ ሰብሰብ ብለን እናንተን ብለው ተከትለው እንዲመጡ እና ጥያቄያቸውንም እንዲያቀርቡ ቢቻል ጥያቄ አስቀድማችሁ ብትነግሩ መልካም ነበር። ጥያቄውን በደንብ አብላልተነው በደንብ ተዘጋጅተንበት መጥተን እንድንመልስላችሁ እዚህ ጉዳይ ላይ ይሄ ርዕስ ላይ ምናምን ብትሉ more ነገሮች ቀላል ይሆኑ ነበረ እና እንደዛ እናደርጋለን። አሁን እሱን አስገባዋለሁ። ኦሮምኛ ቋንቋ ላይም እግዚአብሔር በፈቀደ እንሰራለን። I think ቦጃን hin jiru as keessatti ሜሮን inni hin jiru amma guest irratti hin jiru, galchuu barbaadee ture, bakka tokko gadhiifameera. Viidiyoos nan hojjedha amma boor yookiin immoo Wiixata viidiyoo nan hojjedha. Kibxata sa'aatii 3 irra jalqabee haga sa'aatii 4 yookiin immoo haga sa'aatii 5 fudhannee deebiis ni kennina, barumsas ni kennina, gaafii keessaniif deebii sirriitti laachuu hin dandeenya. Gadlaat dirsaanaat irratti jiran wantoota adda addaa kan ta'an isaan irrattis deebii deebisuu ni dandeenya. Kanaafuu namoonni as jala jirtan hundumtuu follow godhaa, Mammir Biree follow godhaa, Meeroon follow gochuu hin dandeettu, Rigbee follow gochuu hin dandeettu, anas follow godhaatii dhuftanii barumsa argachuu dandeettu. Ammaan boodaas afaan Oromiffaatiinis afaan biraatiinis hin hojjenna. Amma garuu afaan Oromiffaa irratti sirriitti sirriitti hin hojjenna. Kitaaboliin baay'ee qophaa'aniiru. Mammir Biraanuun kitaaba baay'ee qaba. Kitaaba isas hin fidannis ammas kan qophaa'aa jiru hin jira. Isas yogguu xumuramu isiniif laanna. Amma garuu barnoota kana Kibxata sa'aatii 3 irratti jalqabnee ni barsiisna. Kanaafuu Namoonni as jala jiran hundumtuu sagalee kana kan dhaga'aa jirtan follow godhaa, anas follow godhaa, achumaan barnoota kennan jalqabna jechuun barbaada። በሁለቱም መንገድ ያለንን ነገር እናደርጋለን፣ እንማማራለን። እናንተ ብርታታችሁ፣ ድጋፋችሁ ከኛ ጎን መቆማችሁ ያስፈልጋል። እንደምታውቁት እኔና ብሬ እንግዲህ ቲክቶክ ላይ ብቻ አይደለም እንቅስቃሴ የምናደርገው፣ ገጠር ውስጥ ድረስ በመግባት በእግር የሚያስኬድበት በእግር፣ በሞተር የሚያስኬድበት በሞተር፣ በፈረስ ጋሪ የሚያስኬድበት በፈረስ ጋሪ፣ በመኪና የሚያስገባ በመኪና የሚያስገባ ቦታ ላይ Deebii kan ta'u kitaaba biraas qophaa'aa jira. Barsiisaan Biree qopheessaa jira. Specially ለሙስሊሞች ይሆናል እሱኛው። እሱንም እናከፋፈላለን። በነፃ ነው የምናደርገው። ክርስቲያኖች ይሄ መጽሐፉ የሚከፋፈለው በነፃ ነው። ግን መጽሐፉን ደክሞ ለሚያዘጋጀው ወንድማችን ግን የሚያስፈልገውን ነገር ደግሞ እናደርጋለን። ደከመኝ ሰለቸኝ ሳይል ኮምፒውተር ላይ እየዋለ እየጻፈ፣ የትኛውም ሰው መጽሐፍ ሲያዘጋጅ እንግዲህ ብዙ ነገር ነው የሚያወጣው። ህትመት አለ፣ ብዙ ነገር አለ። እንደ መጠቀሚያ እንደ ቧንቧ ብቻ አይደለም የምናደርገው። እሱን ብርሃኑን እንደ ውሃ ማስተላለፊያ ቧንቧ ብቻ አይደለም የምናደርገው። ማግኘት መጠቀም ያለበትንም ነገር እንዲጠቀም እናደርገዋለን። ግዴታ ነው ይሄ። ለሚሰራ ሰው ለሰራበት ልክ መክፈል ይሄ መጽሐፍ ቅዱሳዊ ነው። ደከመኝ ሰለቸኝ ሳይል መጽሐፍቶችን እየዞረ እየፈለገ መጥቶ ቁጭ ብሎ ሲጽፍ፣ እኛ ደግሞ በበኩላችን ጊዜውን ሰውቶ ሊሰራበት በሚችልበት ሰዓት ላይ ጊዜውን ሰውቶ ስላደረገ ለእርሱ የሚሆነውን ነገር ደግሞ እኛ እናደርጋለን። አስቡበት ይሄንን። እሺ እኔ ስራ አለኝ፣ ሌላም ሌላም ነገሮች ሊኖሩ ይችላሉ። ወንድማችን ግን ጊዜውን 24 ሰዓት ቁጭ ብሎ እየጻፈ በርካታ መጽሐፍቶችን ጽፏል። አዛሂልንም በዚህ መንገድ ነው support ስናደርግ የነበረው። ሌሎችም መጽሐፍ አሉ፣ support እናደርጋለን። ጥቅሙ በዋነኝነት ለእሱ አይደለም፣ እውነቱን ለመናገር ጥቅሙ ለሌሎቹ ለኦርቶዶክሳውያን ግን ልናበረታታው ደግሞ ተስፋ እንዳይቆርጥ፣ እንዳይወጣ፣ ትቶን እንዳይሄድ እየገዛን እኛ በነፃ እናደርሳለን። ወንድማችንም በጋራ እንዲጠቀም እናደርጋለን። ምክንያቱም የሰራ ሰው ማግኘት አለበት። እውነቱን ለመናገር እኔ በዚህ ምንም ድርድር አላውቅም። ሰርቶ ነው፣ ሰርቆ አይደለም፣ ጽፎ ነው ቁጭ ብሎ ወንድሙ ከአማርኛ ወደ ኦሮምኛ በመመለስ፣ እንደገና ደግሞ በኦሮምኛ ሀሳቦችን በመጻፍ፣ በየገጠሩ እየሄደ በማስተማር የወጣትነት ቢሆን እየጨረሰ፣ ከዛ አንጻር አስቡበት፣ እንተጋገዛለን። ይሄ ኦርቶዶክሳዊነት ነው። አይ አንዱ እንትን ስለሆነ ይሄንንም እንትን በሉ። ፍሬ ሜሮንንም፣ ይቅርታ ፍሬ ያልኩኝ፣ ሜሮንንም follow አድርጓት፣ follow አድርጓት፣ እህቶች follow አድርጓት፣ እሷንም follow አድርጓት። እሷ ጋርም እየገባችሁ ተማሩ። በቃ ተጋገዙ፣ ክርስቲያኖች ተባበሩ፣ ተጋገዙ፣ ተደጋገፉ በአንድም በሌላ።
ኮሌጅ ላይ ያስተምር ነበረ። አብዛኞቹን ኮርሶች የሚሰጠው እሱ ነበር። ስለዚህ እነዚህን ነገሮች አቁሞ ነው ሙሉ ጊዜ ሰጥቶ እያገለገለ ያለውና ስለዚህ ሁላችንም በተቻለን አቅም ደግሞ ምን እናግዝ ልንለው ይገባል። ከዛ በተረፈ ዩቲዩብን የገባችሁ subscribe፣ ቪዲዮዎች ሲለቀቁ የእሱን ማየት ቢያንስ እሱ ያግዘዋልና እንደዚህ አድርጉ። መልካም ነው እላለሁ። ሌላ አስተያየት ከሌላችሁ ልደት፣ የቅዳሜውን ፕሮግራም ደግሞ አንተ እንዳትረሳ፣ የቅዳሜውን ፕሮግራም እንዳትረሳ። አንድ ሰምተሃል፣ ፕሮግራም የለኝም ብላል። ሁለተኛ ያው እዚህ ያሉትን ሁላችሁንም የመስቀሉ ፕሮግራም ያው እንዳይረሳ ለማለት ፈልጌ ነው። በ18 ነው ቀኑ የሚሆነው፣ ቅዳሜ ቀን።
እሺ ዛይ።
እንዳትረሳ። ከዛ በተረፈ ሌሎቻችሁ በምንለቃቸው ዝማሬዎች እንድትጠቀሙ እንድትገለገሉ ነው የምንፈልገውና እንግዲህ አልበሜን እየሰራው ነው። ቀኑ ሲደርስ ደግሞ እሱን ቀኑን እናሳውቃለን። አሁን ወደ ዋናው ሀሳባችን ብንሄድ መልካም ነው እላለሁ። ልደትዬ አመሰግናለሁ።
ዝማሬ ቃል ሳይደረግልን ማ እንውጣ። የአንተን መዝሙር እየሰማን ሻሸመኔ ደረስ ነው። የሚገርምህ።
አምቦ ነኝ ያለሁት በመሰረታዊ ሀሳብ መጽሐፍ ሳልይዝ ሄጄ ረስቼ አምቦ ሚካኤል ነገ የመሰረት ድንጋይ ይጣላል፣ አዲስ ቤተክርስቲያን ሊሰሩና ብፁዕ አቡነ አባታችን አቡነ ገብርኤልም ይመጣሉ ነገ። መጽሐፍ ሳልይዝ በመሄዴ በጣም ነው የቆጨኝ።
ወይኔ ብሬ ጋር ያለው መጽሐፍ ይዘው ብትሄድ በጣም አሪፍ ነበር። By the way እሱ መጽሐፍ ችግር የለውም ክርስቲያኖች፣ እኔ live ላይ ሰዎችን አስተባብሬ የትራንስፖርት ዮኒን ማለት ነው ብሬ በሱ እያደረግኩኝ መጽሐፍቶቹን አንተ ብቻ የሚረከብ ሰው ፈልግልኝ፣ የትራንስፖርቱን ወጪ እዚሁ ካሉ ከወንድሞች ጋር እያስተባበርኩኝ እልካችኋለሁ። ከዛ የሚያደርሰው ሰው ዮኒ እንግዲህ ታውቀዋለህ፣ ቪዲዮ record እያደረገ ይመጣል፣ ለኛ መረጃ ይሰጠናል። እንደዛ እናደርጋለን። እዚህ ውስጥ ያላችሁ ሰዎች መጽሐፉን ብቻ location ብቻ ጠቁሙኝ ብሬ። እዚህ ውስጥ ያላችሁ ደግሞ አናግሩኝ። Namoonni kitaaba kana barbaadan hundumtuu keessaan na dubbisa እሺ። Naannoo Oromiyaa keessa kan jiraatan ijoolleen hundumtuu mana amantaa keenya keessa kan jirtan keessaan na dubbisa. Kitaaba sana isiniif erguu danda'a. Shan kitaaba sana isiniif erguu nan danda'a, na dubbisa. እዚህ ውስጥ ያላችሁ ወንድሞቼ የተለያየ ቦታ ላይ መጽሐፉ እንድናደርሱ የትራንስፖርት አገልግሎት ነው፣ ችግር የለውም። መኪና አለ። ለመኪናው የሚሆነውን ነገር እያደረግን መጽሐፍቶችን እንበትናቸዋለን። በ soft copy በ hard copy እንበትነዋለን። በዚህ ዙሪያ ላይ የምታግዙኝ ወንድሞቼ እንዳላችሁ አውቃለሁ። ምንም በእናንተ እኔ ምንም እንትን የለኝም። ጥቂት ሰዎች የትራንስፖርቱን cover እያደረግን ወደ ተለያየ አይነት ቦታ ላይ መጽሐፉን እንልከዋለን። እሺ Kanaafuu namoonni kitaaba kana barbaadan keessan na dubbisaa, lakkoofsa kiyya isiniif kenna, na bilbiluu dandeettu, achumaan kitaaba sana erguu dandeenya. Soft copy ውን ደግሞ የምናስቀምጥበትን መንገድ እንፈጥርና soft copy ውን ደግሞ እንልክላችኋለን። Soft copy ውን እንልክላችኋለን። አምቦም ይሁን አርሲም አሰላም ይሁን ባሌም ይሁን ጉጂም ይሁን የትኛውም ቦታ ላይ ወደ ወለጋም ይሁን በቃ መጽሐፉ መድረስ አለበት ተብሎ ወደሚታሰብበት ቦታ ላይ መድረስ የሚችልበትን means ምን እናደርጋለን? እናመቻቻለን። እናንተ ብቻ ቦታው ላይ ያላችሁ ሰዎች ብቻ አናግሩ። Okay፣ አናግሩን፣ እንልክላችኋለን። ምንም እንዳትጨናነቁ። በዚህ እኔ ቃል እገባላችሁ። እዚህ ውስጥ ያሉትን ወንድሞቼ እህቶቼን አስተባብሬ እልክላችኋለሁ። ያላችሁበት ቦታ ላይ በኃላፊነት አስረክቧችሁ የሚመጣ ሰው አዘጋጃለሁ። ምንም ችግር የለውም። ብቻ አናግሩኝ እናንተ፣ ችግር የለውም። እዝራ ይቀጥል። Sorry።
እሺ መልካም። በቃ የብሬን አጋጣሚ ቀን ላይ ስደውል ስልክ አላነሳም ነበረ በሰዓቱ። እኔም ቶሎ ወጣሁኝ፣ ሌላ ፕሮግራም ነበረኝ ጠዋት ላይ እና አገልግሎት ሰዓት ሲደርስብኝ ለዛ ነው። Anyway በሚቀጥለው አቡነ ገብረ መንፈስ ቅዱስ ስለምመጣ አምቦ የዛኔ እኔ አመጣላችኋለሁ የአምቦዎቹ፣ ሌላውን እንቀጥላለን። እግዚአብሔር ከሁላችን ጋር ይሁን። አብረን እንዘምራለን መዝሙር እረኛዬ ነህ የሚለውን የዘማሪት ምትነሽ ጥላሁንን መዝሙር እንዘምራለን።
እዝራ እንደምን ዋላችሁ?
እግዚአብሔር ይመስገን።
ልደት ልሳን እንደምትናገር አላወቅኩም ነበር። እንኳን ለልሳን አበቃ።
ዲያቆን እንዴት ነው? ሰላም ነው?
እግዚአብሔር ይመስገን። መምህር ብሬ እንዴት አለ? እዝራ እንዴት አለ? ሰላም ነው ወይ?
ይመስገን። እንዴት አለ?
መምህር አቡኑ adopt አድርጌ አሜሪካ መጣዋለሁ ሲል ሰምቼ ነበር። እስካሁን አሜሪካ አልገባም እንዴ? አምቦ ምን ትሰራለህ?
አቡኑ ጋር ደረስክ እንዴ? እስኪያስ
Yeah አብረን ነው ያለነው እና
በጣም እንደምወደው ንገርልኝ አቡኑ።
አደርሳለሁ አደርሳለሁ።
መዝሙር ስራ
መምህር ብሬ አምቦ መሄድ አይችልም። እኔ ትራንስፖርቱን ልካለው። ኮንትራት መኪና ይዞ ሄዶ መጽሐፉን እዝራ ያለበት ጋር ማድረስ አይችልም። ኢትዮጵያ አሁን 10 PM ሆኗል። ከዚህ በኋላ መኪና አይገኝም አምቦ የሚገባ።
አይ ነገ በኋላ አይገኝም። መንገዱም ትንሽ
Morning 6 ላይ ነው ያለው።
አስቸጋሪ ነገር ስለሆነ ነገ
መልካም።
ዛሬ ያሰጋል።
እሺ አሁን ታግዬ የገባሁት ልደትዬ ሁለት እህቶች ደውለውልኝ ነበረ እና እነ ብሬ አስተባብረው ዘማሪያን የኦሮሚያ ዘማሪዎች እና ራሱ አስተማሪ ሆኖ እናንተን ጨምሮ ሰበታና አምቦ ላይ ጉባኤ ከዘረጉ ሙሉ ወጪውን እኛ እንችላለን ብለዋል። በዛው መጽሐፉንም መሸጥ ያለበትን ያህል እናሸጣለን። ነገር ግን ሙሉ ወጪያቸውን ከነማረፊያው ከነምኑ እኛ እንችላለንና ለዓለም ገና ሚካኤል፣ ሰበታ ገብርኤል እና አምቦ ጉባኤ መዘርጋት ከቻሉ እኛ ሙሉ ወጪውን እንችላለን ብለው ስለደወሉልኝ ነው ቶሎ ገብቼ ቁጥር የጻፍኩ።
Okay.
ጉባኤ አሁን live ምን እየተስተካከለ ነው እና እዝራም ስለሚያውቀው ሰበታን ይመስለኛል ከነመምህር አድነው ጋር አገልግለሃል። እዝራ አይደለም?
ከነገ ወዲያ ጉባኤ ያለኝ ገብርኤል ሄዳለሁ። እዛም ሲቀጥል አዎ፣ በዛው ማናገር እችላለሁ እነሱን ብሬ ጉባኤ እንዲዘረጉ።
ሰበታ። ስለዚህ በተዘረጋው
መምህር መስፍኔም ያው የኛ ጓደኛ ነው፣ ኃላፊውም ገብርኤል፣ ሰበታ ገብርኤል መስፍኔም ያለው።
አዎ። ስለዚህ የምታደርጉትን አድርጉና እንትን በሉ፣ ወጪ እንዳታስቡ ብለዋል እነዚህ ሁለት እህቶች። እንደገና በሌላው በምታደርገው ነገር ሊያግዙ በጣም ፈቃደኞች ናቸው። በእነሱም በኩል እኛም ልናግዝ ፈቃደኛ ነን። ብሬ ጸጋህን ማዕረግህን ክብርህን እንዲጠብቅ እየጸለይን ለሚደረገው ነገር በሙሉ ከጎንህ አለን። ስለዚህ እንደው አሁን እዚህ ውስጥ 600 ሰው አለ። ምን አለበት እያንዳንዱ ሰው ይህም መጽሐፍ እንደው 20 20 ዶላር፣ 100 100 ዶላር አውጥቶ 600 ዶላር እንኳን ወጪ ሆኖ አሁኑኑ ለምንድን ነው ወደ ሌላ ክልል የማይላከው? እና ልደት ለእኔ አንድ 10 ደቂቃ ይሰጠኝ። ከፕሮግራም ውጭ እንደሆነ አውቃለሁ፣ ግን እዚህ ውስጥ ያሉ ልጆች በሙሉ ጥሩ ሰዎች ስለሆኑ አንድ 600 ዶላር አላጣም። ይፈቀዳል?
ይቻላል። ዲያቆን።
እሺ፣ so እዚህ ውስጥ ያላችሁ፣ ውጭ ያላችሁ ሰዎች መጀመሪያ በዶላር እንጀምርና የመጀመሪያው 100 ዶላር የሚሰጠኝ ሰው ኦሮሚያ ክልል በተኩላ የተበሉትን በጎች እኔ አድናለሁ የሚል የመጀመሪያ የተባረከ ሰው፣ እግዚአብሔር የባረከው ሰው፣ የመጀመሪያው ሰው፣ መጀመሪያ የጀመረ ነው የሚባረከው። ከዛ በኋላ በረከት ይቀጥላል ማለት ነው። ስለዚህ አሮን ነው እዚህ ውስጥ ውጭ ያለ ሰው Zelle ቁጥር ያለው ወይ ልደት በምንድን ነው መላክ የምንችለው?
Zelle አለ። እኔ ከዚህ በፊት ያሰባሰብኩት Zelle ስላለ።
Okay፣ ቁጥሩን ትነግረኛለህ? ተናገር ቁጥሩ።
እሺ፣ አንዴ አንዴ ካስቶ።
እሺ፣ ከዛ ድረስ እዚህ ውስጥ ያላችሁ በሙሉ በሙሉ በእግዚአብሔር ስም ነግራችሁ ቤተ ክርስቲያን በጀት የላት። በጀቷ ምዕመናን ናቸው። መስጊድ ሲሰራ ከውጭ ይመጣል። ፕሮቴስታንት አዳራሽ ሲሰራ ከውጭ ይመጣል። ቤተ ክርስቲያን ስትሰራ ግን ከእኔ ቢጤ እስከ ባለጸጋ ሰጥቶ ነውና ወንድማችን እንደነ አቡነ ሽኖዳ 100 200 መጽሐፍ እንዲጽፍልን ዛሬ እናግዛለን ማለት ነው። ስለዚህ ቁጥሩን ልደት ይነግረናል። መጀመሪያ ሁላችሁም ቁጥሩን ጻፉ። ከዚህ በኋላ comment ኡ ላይ የ Zelle ቁጥሩና የሚሰጠው ብር ብቻ ነው። እሺ እንጀምራለን። ልደት ተናገር።
እሺ፣ ቁጥሩ Zelle ታረጉበት ቁጥር 323 403 7689። ልጻፈው፣ ቆይ እዚህ ላይ comment ላይ ልጻፈው ይመስለኛል። አንዴ ልጻፈው። 323።
እንዴት ደግሞ 323?
403።
403።
76 89 comment። አዎ።
76 89። እባካችሁ ቶሎ ቶሎ ጻፉ። ልደት በሰዓት ቀልድ ስለማያውቅ እንዳይቆርጠኝ ቶሎ። ስለዚህ እሺ እንጀምራለን ማለት ነው። ልጅ የመጀመሪያውን 100 ዶላር ሰጥቶናል። እግዚአብሔር በብዙ ጸጋ በብዙ በረከት ይባርክ። ይሄ የተሰጠህ አዲስ ዓመት ህይወት የሚቀየርበት ይሁን። እህትም ከሆንሽ ህይወትሽ የሚቀየርበት ይሁን። ቆጠራችሁ እንግዲህ comment ኡን አይታየኝም እየነዳው ስለሆነ።
ዲያቆን።
አቤት።
ቢኪና ቢኪና የሚል አለ።
እሺ እንግዲህ
ዳንኤል።
So ምን አንዴ 400 ሲሞላ አብረን እንናገራለን። ስንት ይታያል ብሬ እስካሁን?
አራት አራት ሰው።
400።
እንደዚህ
አራት ሰው 100 100 አራት። እንግዲህ Zelle ኡን ቶሎ ነው የምታደርጉልን እናንተ አራታችሁ አራቱ ወንጌላውያን በወጡበት በገቡበት በረከት፣ ከጌታ ኢየሱስ ክርስቶስ ጋር ባደሩበት በዋሉበት በረከት ቤታችሁን ሕይወታችሁን ይባርክ። የመጀመሪያዎቹ አራት ሰዎች አምላከ ቅዱሳን ይባርካችሁ። አሁን ትቀጥላላችሁ። ሌላ አራት ሰው ሲሞላ ትነግረኛለህ።
እሺ፣ አንድ ሰው ደግሞ $100 አስገብቻለሁ ቅድስት ነኝ ብላለች።
እሺ፣ የተቀደስሽ ሕይወታችን እግዚአብሔር በቅድስና ይጠብቅሽ። ቀጥሉ፣ ቶሎ በሉ፣ ቶሎ ቶሎ በሉና ወንድማችን ብሬ 1000 1200 ብር ከሰጠነው ዛሬ ወረቀት ይገዛል ማለት ነው። ከዛ በኋላ ኮምፒውተሩ መጻፍ ይጀምራል ማለት ነው። እሺ፣ እኔ ስለማይታየኝ ብሬ እየነገራችሁ አራት 400 ሲሞላ።
ሜሎዲ የሚለው account Zelle PayPal ነው። I think PayPal ቁጥር ነው share አደርጋለሁ። PayPal okay። ያስገባችሁ ሰዎች confirm አድርጉ። እኔ ሲገባ እዚህ ጋር ይታያል። PayPal አለ፣ አዎ PayPal ም አለ፣ Zelle አለ፣ Cash App አለ። ግን more Zelle እና Zelle አለ። ያው Zelle ማ ቁጥር እዚህ ጋር እያስቀምጥ Zelle ይኸው ጉጉ የሚለውን account ይዩት። እዛ ላይ የተጻፈው Zelle ቁጥሩን ወሰንየለሽ አየለ የሚል አለ። በዛ አስገቡ። Pin ማድረግ እችል ይሆን? Moderator ኦች የጉጉ message pin ማድረግ ከቻላችሁ pin አድርጉት። Pin አድርጉት።
እሺ።
ምስጋና አስገባለሁ።
እሺ፣ ስላው ሌላ አራት ሰው አላገኘንም።
አራት አልሞላም።
እሺ፣ ቶሎ ቶሎ በሉና ወንድሞች እህቶች።
እሺ።
እስከዛ ድረስ confirm አድርጎ እዚህ ቃል የገባችሁ ወደ አራት አምስት ሰዎች አይቼ ነበረ። የገባችሁ ሰዎች፣ ቃል የገባችሁ ሰዎች Zelle ስለሆነ በቀላሉ Zelle ማድረግ ትችላላችሁ። እዚሁ ጋር መሰብሰቡን እና አለመሰብሰቡን ያው check ማድረግ ስለምንችል ወይ
Account የሚል ነገር ተደጋጋሚ እያየሁ ነውና የሀገር ውስጥ መሰለኝ I think።
Okay፣ ቅድም አይቼ ነበር አንድ account።
እንግዲህ ማሰብ ያለባችሁ ከምንም በላይ ይሄ በጣም ትልቅ ስራ ነው። ኦሮሚያ ደቡብ ላይ በሚያስደንቅ ፍጥነት በእኛ መተኛት፣ በእኛ መዘናጋት የትም አይደርስም ብለን በተኛንበት ሰዓት ብዙ የክርስቶስ የሞተላቸው ሰዎች ነፍሳት ተወስደዋል፣ በጎች ተበልተዋል፣ አብያተ ክርስቲያናት ተዘግተዋል። እነዚህ ልጆች ተስፋችን ናቸው። ይህንን የተዘጉ አብያተ ክርስቲያናት ለማስከፈት፣ የተበሉትን በጎች እንደ ዳዊት ከተኩላው አፍ ለማስለቀቅ እነዚህ ተስፋ ናቸውና እባካችሁ እስካሁን አራት ሰው ሰጥቷል። ከዛ በኋላ ስንት መጣ ብሬ? እኔ ስለማይታየኝ ነው።
ከዚያ በኋላ ሁለት ሜሎዲ እና ምስጋና በላይነህ።
እሺ፣ 600 ደርሰናል።
እሺ፣ ቤዛ ደግሞ 50፣ ቤዛ $50።
እሺ፣ 650 ደርሰናል። ቤዛ፣ ሜሎዲ፣ ምስጋና፣ እግዚአብሔር አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ከእናንተ ጋር ሆኖ በረድኤት በብዙ በረከት ይጠብቃችሁ። እግዚአብሔር ይስጥልን። እሺ፣ አሁን 650 ደርሰናል። የምንፈልገው 350 ብቻ ነው። 1000 እንደሞላ መድረኩን ኩኪ 50 ብላለች። 700 ደርሰናል። ከዛ በኋላ 1000 እንደሞላ ወደ አገር ቤት account እንገባለን ማለት ነው። ስለዚህ ኩኪ እግዚአብሔር አምላክ በብዙ በእጥፍ በበረከት ይጎብኝልን። የቀረ ዘመንሽ የሰላም የበረከት ይሁን። እሺ፣ አሁን 700 ሞልተናል። $300 አንድ እምነት አዳነ 150 ምንድን ነው? $150 ነው ወይስ ምንድን ነው?
ይመስለኛል።
Confirm ቢያደርጉልን አንድ እምነት $150 እግዚአብሔር
ሁለት ሰው አስገብቷል እስካሁን።
እሺ፣ እግዚአብሔር በሰማይ በምድር ይባርክልን።
ብሩክ ዳዊት 100 100 ዶላር አስገብቷል እስካሁን።
እሺ፣ የመጨረሻውን ደግሞ የሚያሳርግልን ሰው ያስፈልጋል። የመጨረሻው የሚያስፈልግ የሚልክልን ሰው ያስፈልጋል። አንድ አባት ሲናገሩ የሰማሁትን ልንገራችሁና እንግዲህ ቃል ስንገባ ባዶ ቃል እንዳይሆን በተግባር እንድናውለው ዛሬ ብቻ ሳይሆን ሁሌም መርዳት እንዳለብንና አንዲት ልጅ ዲቪ ደርሷት ወደ አሜሪካ ልትመጣ ስትል አባቷ አባዬ ከዛሬ ጀምሮ ድህነትን አሰናብተው እኔ አሜሪካ ገባለሁ፣ እንደገባው ብዙ ዶላር ልክልሃለሁ፣ ከዛ በኋላ ያን ዶላር ትቀበላለህ፣ ታክሲ ትገዛለህ፣ አንድ ሶስት ታክሲ፣ ከዛ በኋላ ሹፌር ትቀጥራለህ፣ በቃ ቁጭ ብለህ ገንዘብ መቁጠር ነው አለቻቸው። እና ብዙ ተስፋ ብዙ ነገር ሰጥታ መጣች ይባላል ወደ አሜሪካ። ከመጣች በኋላ ግን የተቀበሏት ሰዎች ጥሩ አልነበረም። በተለይ ወጣት ወንድ ነበርና አታሎ አዋሽቶ ምን ብሎ ልጅ አስያዛት ማለት ነው። ወንድ ልጅ ወለደች። ከዛ በኋላ ልጅ ይዤ ስለማልችል ብላ ልጁን ወደ ሀገር ቤት ልካ እሷ እዚህ ቆየች። አባትየው ምን አሉ ይባላል? ምነው ልጄ ከታክሲው ወያላውን አስቀደምሽው አሉ ይባላል። እና ስለዚህ አሁን የምንፈልገው ታክሲው ነው። ሹፌር ብሬ ያለ ኦሮሚያ ክልል በቃሉ ወንጌል ይነዳል፣ ይባረካል፣ ተመልሰው ይመጣሉ። ስለዚህ አሁን የቀረችዋን 150 ትሰጡንና $1000 ሞልተን ወደ ኢትዮጵያ account ወደ ሌላው እንሄዳለን ማለት ነው። እሺ፣ ከዛ በኋላ ይገባል።
$100 ገብቷል። ምስጋናው
እስካሁን አይደለም የሚፈለገው፣ እስካሁን ታክሲው ነው የሚፈለገው። እሺ፣ user 28 $200 ብለዋል። እግዚአብሔር በመቶዎች እጥፍ አድርጎ ይባርክልን። የነካኸው ወይም የነካሽው፣ የረገጥከው ወይም የረገጥሽው ይባረክልህ። አምላከ ቅዱሳን ጠብቆ ቤተ ክርስቲያን ተከፍታ ወንድሞቻችን ተመልሰው የተመለሱት ተጠምቀው የተጠመቁት ሲዘምሩ ለማየት ያብቃ። በብዙ በረከት ይባርክልኝ። እግዚአብሔር ይስጥልኝ። አሁን 1000 የሞላን ይመስለኛል።
አዲስ account ነው ግን እንዴት ነው ነገር ያሁን?
እሺ፣ እንግዲህ ተስፋ እናደርጋለን ይገባል ብለን። አሁን ደግሞ በኢትዮጵያ account ወይም በኢትዮጵያ ባለው access ሰብስቡና እስከዛ የ Zelle ኡን እናረጋግጣለን ማለት ነው። ጊዜ እንስጣቸው። ወንድማችን እዝራ እየዘመረም ቢሆን ወይም ብሬ ወይ ልደት ተቀበሉ ወይ እዝራ ራስ ተቀበልና በኢትዮጵያ account ደግሞ ትንሽ እንትን በለን ነገራችን ጠቀልላለን። በዚህ አጋጣሚ ወንድማችን ዲያቆን ዳንኤልን አየሁት ልበል ከአረብ ሀገር አበባ ሲልክ ነበረ መሰለኝ። ስለዚህ ሰበታ ስትሄዱ እሱ ፕሬዝዳንቱም ጠቅላይ ሚኒስትሩም ስለሆነ እዛ ያለውን አገልግሎት ሊያመቻች ይችላል። ስለዚህ መምህር ብሬ በጣም እግዚአብሔር ይስጥልን። ልደት በዚህ ልሳን ተጠቅመ ደግሞ አንተም የምታስጠምቃቸው እንድናይ የእግዚአብሔር ቅዱስ ፈቃድ ይሁን። በርቱልኝ። እሰማለሁ። ቀጥሉ እናንተ።
እሺ። እውነቱን ለመናገር በጣም አልጠበቅኩም ነበር እንደዚህ ይሆናል ብዬ። ያው እኔ አስተባብራለሁ ብዬ ነበር ያሰብኩት እንደቀልድ መጽሐፍቶቹን ለመበታተን። እሺ ፍፄ አመሰግናለሁ። እስካሁን $400 ገብቷል። $400 ገብቷል እስካሁን። ሌሎቻችሁም ቃል የገባችሁትን እንደምታደርጉ ተስፋ አደርጋለሁ። አሁን location ኦቹን ፈልገን እነዛ location ኦች ላይ መጽሐፉን መላክ። የምንልከው መጽሐፍ አንድ አይነት መጽሐፍ ብቻ አይደለም። አዛሂልን እንልካለን፣ ዶጋኒ ሰከና የሚለውን መጽሐፍ እንልካለን። እና አሁን ብሬ ወንድማችን እያሳተመ ያለው መጽሐፍ አለ። እሱን ደግሞ ሚዲያ ላይ እናስመርቀውና እዚህ ሚዲያ ላይ በፕሮግራም አስመርቀ ነው እሱን መጽሐፍ ከዛ ከታተመ በኋላ በቀጥታ እሱንም ምን እናደርጋለን ማለት ነው እንልካለን። የት ቦታው ላይ አስቀድመን ሁለቱን መጽሐፍቶች እናሰማራለን። አዛሄልና ዶጋኒ ሰከነ የሚለውን መጽሐፍ በብዙ ቁጥር ነው የሚያስፈልጉት። እነሱን እጃችን ላይ ያሉትን በተከታታይ እንልካቸዋለን። የመኪና ችግር የለውም። እኔ ጉባኤ ላይ ይዞን የሄደ ልጅ አለ መኪና፣ እሱ ምንም አያሳስብም። ብደውልለት ዛሬውኑ ready ማስደረግ እችላለሁ መኪናውን።
መጽሐፉ ብቻ ይዘጋጅ፣ ብሩ ይግባ። ከዛ በኋላ የመኪናው ኮንትራት እንትን እያለን መላክ ነው በየቦታው መጽሐፍቶቹን። ብሬም ጉባኤ ይወጣል። ዞሮ ዞሮ ጉባኤ በወጣ ሰዓት ላይ እነዚህም ሁለቱም መጽሐፍት ይዟቸው ይሄዳል ማለት ነው። ወይም ደግሞ በዚህ በመኪናው በኩል ከብሬ ጋር አለ እያደረግን መላክ ያለባቸው ቦታዎች ላይ እንልካለን እና ደግሞ ይህን አዲሱን መጽሐፍ እዚሁ እንዲሁ ሰብሰብ ብለን አስመርቀን እንልካለን። መጽሐፍቶቹንም እንደገና ደግሞ ሌላ ጉባኤ ደግሞ እናዘጋጃለን። አሁን ዲያቆን ሕዝቅያስ የተናገርከውን እሱንም እንግዲህ እንደዚህ የሚመጣ ካለ ደግሞ ሁሉን ነገር ችሎ አጠናቆ ምንም ችግር የለውም። ብሬ ደከመኝ ሰለቸኝም አይልም። በዚህ ዙሪያ ላይ መምህራኖችን ዘማሪያኖቻችንን አዘጋጅተን ሄደን ደግሞ እንዲገለገል ማድረግ እንችላለን። ሀረር ላይም የታሰበ ጉባኤ አለ። ብሬ ያውቀዋል። እሱን ተነጋግረናል። እግዚአብሔር እንደፈቀደልን በአንድም በሌላም ክፍተቶችን ለመዝጋት እንሞክራለን። በመጽሐፍትም በሚዲያው አገልግሎትም መሬት ላይም በወረደ አገልግሎት ለማለት ነው። እስካሁን ድረስ አጠቃላይ think ወደ 450 ዶላር ገብቷል። ወደ 450 ዶላር ገብቷል። ሌሎቻችሁም ቃል እየገባችሁ ያላችሁት መቀጠል ትችላላችሁ። ይሰማል ድምጼ እንዴ? አለው?
ይሰማል አለ።
እና ፍጹም 100 ዶላር፣ አክብረት 50 ዶላር፣ ምስጋናው 100 ዶላር፣ ብሩክ 100 ዶላር፣ ቀሲስ ገብሬ 100 ዶላር አስገብተዋል። አጠቃላይ I think 500 ዶላር ደርሷል ይመስለኛል። 500 ነው፣ ያ አጠቃላይ 450 ዶላር ነው። 450 ዶላር አጠቃላይ ደርሷል። ሌሎቻችሁም ቃል የገባችሁት እንደዚሁ እንትን በሉ። የኢትዮጵያ account ቁጥር የምትፈልጉ ካላችሁ ያው ብሬ I think more ያንተን የኢትዮጵያ account ቁጥር ብትሰጣቸው የተሻለ ነው። እንደዛ አድርገን መኪናው አለ፣ ዲያቆን ሕዝቅያስ መጽሐፍቶቹን ወዳሉበት ቦታ ላይ ማሰራጨት ማከፋፈል እንችላለን ማለት ነው።
በዚህ አጋጣሚ ከስራውን comment እያየው ነበረ። አሁን የገባችሁ ሰዎች ካላችሁ መምህር ወንድማችን መምህር ብርሃኑ ልደት አብራርቶ ይነግራችኋል። መጽሐፍ እየጻፈ በኦሮሚያ ክልል በኦሮምኛ ቋንቋ የተወሰዱ በመናፍቃን በተለያየ ችግር ምክንያት ከቤተ ክርስቲያን የወጡ ወንድሞች እህቶች፣ በትምህርት ማነስ የወጡትን ወንድሞች እህቶች መጽሐፍ እያተመ በነፃ እያደለ ጊዜውን ስራውን ትቶ የሚተዳደርበት የራሱን ጉሮሮ ዘግቶ ቤተ ክርስቲያንን እያገለገለ ያለ እግዚአብሔር በዘመናችን የሰጠን ድንቅ ወንድም ነው። ድንቅ ወንድም ነው እና ስለዚህ በዚህ አጋጣሚ እያደረግን ያለነው አሁን የወጣው መጽሐፍ በኦሮሚያ ክልል በደንብ በነፃ እንዲሰራጭ ለትራንስፖርት፣ ለተለያየ ነገር እንደገና አሁን ለሚዘጋጀው ደግሞ አዲስ መጽሐፍ ማገዣ እንዲሆን፣ እኔ ሸጬ ልጠቀምበት አይደለም ያለው። የተነከሱ፣ የተበሉ፣ የተጎዱ፣ የተወሰዱ ወንድሞች ይመለሱ፣ እነሱ ሲመለሱ የተዘጉ አብያተ ክርስቲያናቶች ይከፈታሉ ብሎ በቅንነት እየሰራ ያለ ወንድም ነውና ዛሬ ለመነሻ ያህል 1000 ዶላር፣ 1500 ዶላር ለመስጠት ከዛም በኢትዮጵያ ደግሞ የተቻለውን ያህል ረድተነው አሁን ወንድማችን ዘማሪ ምዝራ አለ። በተለያየ ክፍለ ሀገር ለአገልግሎት ሲሄድ መጽሐፍቱን እየያዘ እየወሰደ አድሎ በኦሮሚያ ክልል ምንፍቅናን፣ በኦሮሚያ ክልል ክህደትን፣ በኦሮሚያ ክልል የቤተ ክርስቲያንን ልዕልና ከፍ ለማድረግ እየሰራ ያለ ወንድም ስለሆነ ይህን የማይተባበር ሰው በእውነት ቤተ ክርስቲያንን ወዳለው ክርስቲያን ነኝ ለማለት ይከብዳል። ምክንያቱም እነ ፌቨን እነ ሊዲያ የቅዱስ ጳውሎስ መልእክት ዛሬ እንደዚህ በዓለም ላይ ከወንጌል በላይ እንዲጠቀስ ጳውሎስ እንዲህ ብሏል፣ ጳውሎስ እንዲህ ብሏል እንዲህ ሊያሰኙት ሴቶች እህቶቻችን እነ ቲቆስ ናቸው። እና ስለዚህ እዚህ ውስጥ ያላችሁ ወንድሞች እህቶች የወንድማችን የመምህር ብርሃኑን YouTube ኡን anything ያለውን social media የነ ልደትን በጠቅላላ በዚህ በሁለተኛ ቋንቋ በልሳን የሚናገሩ ወንድሞቻችንን የነሱን ሚዲያዎች በደንብ በማስተዋወቅ እንደገና ቤተ ክርስቲያን እንደ ዮሐንስ ጥሪ አድርጋ ህዝቧን እንድታድን ለማድረግ ነውና አዲስ የገባችሁ ሰዎች Zelle ቁጥሩን ልደት ይደግምላችኋል። እኔ ባጎደል እሱ ማስታወቂያውን ጨምሮ ይነግራችኋል።
ከምንም በላይ ሊደገፍ ሊበረታታ የሚገባ ነው። እኔ ብፁዕ አቡነ ሄኖክ እዚህ አሜሪካ መጥተው የነገሩኝን አልረሳም። ወለጋ ላይ በጣም በኃይለኛ ተጽዕኖ ነው ያሉት ኦርቶዶክሳውያኑ። 12 አባወራዎች፣ ሰባት ባልና ሚስቶች፣ ሽማግሌዎቹ እንጂ ወጣቱ ለትምህርቱ ሲል ትምህርት ቤት ሞላ እየተባሉ በጣም በብዙ ችግር ነው ያሉት በኦሮሚያ ክልል ኦርቶዶክሳውያን። አርሲ ላይ፣ ሻሸመኔ ላይ የሆነውን አይታችኋል። ይሄ ሁሉ የሆነው በእኛ መተኛት ነውና እግዚአብሔር እነዚህን ወንድሞች ካስነሳልን የኛ ገንዘብ ደግሞ ዛሬ ዛሬ ሁላችሁም ለጭንቅላታችሁ እንድትነግሩት ምፈልገው እግዚአብሔር ዛሬ እኔንም ገንዘቤንም ፈልጓል ብላችሁ ሁላችሁም እንድታግዙ ነው ማለት ነው። አሁን የገባችሁ ወንድማችን ልደት ቁጥሩን የዜሉን ይደግምላችኋል፣ የኢትዮጵያውንም account ይሰጧችኋል ማለት ነው።
ዲያቆን ይቅርታ።
እሺ።
ምናልባት ያው Dhugaan Isa Kana የሚለው መጽሐፍ ምናልባት ያው ያልሰሙ ያላወቁ ሰዎች ካሉ ማወቅም ስላለባቸው 10,000 መጽሐፍ የታተመ አለ። Almost ወደ 700 ያው ለመስጠት ሞክሬያለሁ ማለት ነው። በተለያዩ ቦታዎች ላይ almost ሶስት ቦታዎች ሻሸመኔ፣ አርሲ ነገሌና መቂ ላይ ማለት ነው። ይሄ 10,000 መጽሐፍ የታተመው እዚሁ በ live ላይ በነበረ ፕሮግራም ማለት ነው። አንድ ቀን ወንድማችን ኢዮብ ዘሚካኤል ቤት ነበረ። በዚያ ሁሉም ሰው በሚችለው መንገድ ተባብሮ በጣም በብዙ የተባበሩ አሉ። በጣም ብዙ ብር የሰጡ ሰዎችም ማለት ነው። በእነሱ በዚሁ በኦርቶዶክሳውያን ትብብር 10,000 መጽሐፍ ታትሞ ማከፋፈል ጀምረናል ማለት ነው። ስለዚህ ያም የታተመው ያም መጽሐፍ የተዘጋጀው እዚሁ ባሉ ኦርቶዶክሳውያን ምዕመናን ወንድሞችና እህቶች ነው የሚለውን ነገር ለማሳወቅ ለመናገር ነው። ምናልባት ካልሰሙ ዲያቆንዬ እሱን ነገርም ልንገሮት ብዬ ነው። ብዙ ኦርቶዶክሳውያን ቀና ልብ አላቸው እንዲሰራ አገልግሎቱ በጣም መሬት እንዲወርድ ቲክቶክ ላይ ያለው መሬትም ላይ ወርዶ ደግሞ ምዕመናን እንዲድኑ እንዲተርፉ ይሄ ከእምነታቸው እንዳይወጡ ስራው ላይ ያለውን ነገር በጣም ብዙ ሰው ይደግፋልና ያን አድርገዋል ከዚህ ቀደም ብዙ ሰዎች። ስለዚያም ነገር እጅግ እናመሰግናለን ብለን የምስጋና ፕሮግራም አዘጋጅተን አመስግነናል። አሁንም መጽሐፉን በዚያ ልኬት እየሄደ ያለው ከዚያም የተነሳ ነው። ምናልባት ይሄንን ልንገሮት ብዬ ነው መምህርዬ። መሰረተ እምነት መሰረተ ሃይማኖት ላይ ምስጢረ ስላሴ፣ ነገረ ክርስቶስ፣ ነገረ ማርያም እንዲሁ ደግሞ ኦርቶዶክሳዊ ነገረ ድነት በሚል የመጀመሪያው ያው ሃይማኖት እንዴት ጀመረ የሃይማኖት ክፍፍል የያዘ ነው። የመጀመሪያው ምዕራፍ በአምስት ምዕራፍ ማለት ነው። አነስ ያለ መጽሐፍ ነገር ግን ዝርዝር ሀሳቦችን ከመናፍቃንና እንዲሁም ከእስልምና ሃይማኖት ለሚነሳ ጥያቄዎች መልስ የያዘ መጽሐፍ ነው። እሱ መጽሐፍ እያዳረስን እንገኛለን። እሱን መጽሐፍ ደግሞ ቅድም እየተናገርን ነበረ። እንፈልጋለን እኛ ጋር ቢደርስልን የሚሉ ሰዎች እኔ ጋር ቢጽፉልኝ ቢያናግሩ መጽሐፉ እንዲደርሳቸው ማድረግ እንችላለን። ወደ ተለያዩ የሀገሪቱ ክፍል መጽሐፉ እየተሰራጨን ያለው ነገር ግን እንደምንፈልገው መጽሐፉ በፍጥነት እየሄደልን ስላልሆነ ማገዝ የሚችሉ ሰዎች ማለትም መጽሐፉን እየወሰዱ እያዳረሱ በቪዲዮ ደግሞ ለኛ feedback የሚሰጡን ሰዎች እንፈልጋለን። በዚህ አጋጣሚ የሚሰሙ ሰዎችም warri dhageessan kitaabicha fudhachuudhaan naannaa naannaa keessanitti geessuudhaan garuu uummata bira sanbata tamaarii bira geessuudhaan akka nu deeggartan jechuu barbaannaa. Kitaabni qophaa'ee jira tola kan kennamu jechuudha. እሱን ለማለት ነው። ይቅርታ ዲያቆን የማል ገባው።
አንድ ቀይ መምህር ዲያቆን ከማውራታቸው በፊት ከይቅርታ ጋር እኔም አሁን ቅድም ስናገር የነበረው ነገር ምንድን ነው? መጽሐፉን በየቦታ የሚያደርስ ሰው እኔ አዘጋጃለሁ። ምንም ችግር የለውም። እንደውም እዝራ ከተቻለ እንደውም አሁን ብሬ ለዮኒ ደውልለትና ለዮኒ ማለት እዚህ አዲስ አበባ ከሆነ ነገ በጠዋት ማለት አምቦ ቅርብ ነው፣ የሚችል ከሆነ የነገውን ትራንስፖርት ሸፍኜ መጽሐፍቶቹን ከአንተ ጋር ተቀብሎ እጁ ላይ ያሉትን ጠዋት በጠዋት ማለት ነው። አሁን ከሰራልኝ ስልኩ ደውዬለት ከቻለ ተቀብሎ ለእዝራ እንዲያደርስና እዝራ እዛ እንዳያከፋፍል የጠዋቱ ወይ የማታ ፕሮግራም ላይ የሚደርስ ከሆነ አደርጋለሁ። እሱም ቢያንስ ወደ 1000 ምናምን የሚሆኑ መጽሐፍቶችን ይዞ እንዲሄድ ማለት ነው።
ልደቴ በቀላሉ እንደዚህ ማድረግ ይቻላል። በራይድ እስከ መናኸሪያ ድረስ መጥቶ የአምቦ መኪና ጠዋት 1 ሰዓት የሚወጣ
አለ መኪና እኛን ጉባኤ
ካለ ደግሞ more አሪፍ ነው።
ያ መኪና ስላለ ያ ታማኝነትም ያለው ሰው ስለሆነ አብሮንም የሰራ ሰው ስለሆነ ሌላም ቦታ ላይ ስለምጠቀመው አምቦ በጠዋት ምናልባት አንተ ከብርሃኑ ጋር ሁለቱን መጽሐፍት አዛይልንም ይሄኛውንም Dhugaan Isa Kana የሚለውንም መጽሐፍ ተቀብሎ
እዛ ቦታው ላይ ያሉትን ሰዎች ጋር እናወራና መጀመሪያ ያው መጽሐፍ መላኩ ብቻ ሳይሆን ቦታው ላይ ያሉ ሰዎች ይሄንን facilitate የሚያደርግ ሰው ያስፈልጋልና የቦታው ሰዎች ጋር
አውርቼዋለሁ ብሬ።
አውርቼው ነበር። እንትና ፍቄ ነበረ የነበረው፣ ፍቄ ነው የነበረውና ከፍቄ ጋር አውርተን ነበረ። መጽሐፍ ረስቼ የመጣውና መምህር ብርሃኑ እና ልደት ጋር የተዘጋጀ መጽሐፍ ነበር። በዚህ በዚህ ዓላማ ብዬ ዓላማውን አስረድቼው መርሳት አልነበረብኝም በሚለው አውርተን ነበር። በእርግጥ እሱ ጋር ባለው ችግር የለም።
መልካም፣ እሺ፣ መልካም።
ስለዚህ በርሲሳ ምን እናደርጋለን መሰለህ ብሬ፣ አሁን እኔ እንደወጣሁ እደውልልሃለሁ ለአንተ፣ እኔ ዩኒንም እደውልለታለሁ። አምቦ በተቻለ አቅም ነገ ትልቅ በዓል ስለሆነ ሚካኤል ብዙ ሰው ይሰበሰባል። በአንድም በሌላ መጽሐፍቶቹ እንዲላኩ እኔ ከዮናስ ጋር ማወራለሁ። በቀጣይ ደግሞ አሁን የተሰበሰበው ገንዘብ ምን እናደርጋለን? ሌሎቹ መጽሐፍት ብሬ ጋር ያሉትን መጽሐፍቶች አንድ እነሱ የተለያዩ አሁን አናግሩኝ ያልኳችሁ የተለያየ ሰንበት ባሌ ላይ ያላችሁ፣ አርሲ ያላችሁ፣ አርሲ ነገሌ ያላችሁ፣ ጉጂ ያላችሁ ብሬ ያውቃችኋል። እነዛ location ኖች እነዛ እዛ ሰንበት ተማሪዎች representative የሆናችሁ እዚህ live ላይ የምትሰሙ ሰዎች አናግሩን። ብሬ የምታውቃቸውን አናግራቸው። Location ኖቹን ካጣራን በኋላ እነዚህ መጽሐፍቶች ያሉበት ቦታ ላይ ቢያንስ በ2 ሳምንት በ3 ሳምንት ውስጥ ባለ delivery እንዲደርሱ እናደርጋለን እና አዲስ የወጣው መጽሐፍ ደግሞ እንዲታተም እናደርጋለን። የታተመው የመኪና ወጪ ነው ያለብን፣ እሱኛውን እናደርጋለን። የሚታተመውን ደግሞ አሳትመን እዚሁ ቲክቶክ ላይ ደግሞ እንደገና አምጥተን ነው መልሰን ሰው ጋር እንዲደርስ እናደርጋለን። የምናዘጋጀው ጉባኤ ላይ እንደዚሁ መጽሐፍቶቹ እንዲደርሱ እናደርጋለን። አሁን የታተሙትን እጃችን ላይ ያሉትን መጽሐፍቶች cost ኣችን የሚሆነው ምንድነው? ትልቁ cost ኣችን ትራንስፖርት cost ነው። ቀላል አይደለም ትራንስፖርት cost በነገራችን ላይ። አሁን ደርሶ መልስ እንኳን ስንሄድ ስንት እንደከፈልን እናውቀዋለን። እና ኮንትራት ስለሆነ የምንይዘው በየቦታው ስለሆነ የሚያከፋፍልልን አሁን ያገኘነውን ገንዘብ የምናውለው ምን ላይ ነው ማለት ነው? ትራንስፖርት ላይ እና ለወንድማችን ማለት ነው እናደርጋለን። እንደዛ አድርገን በቀጣይም በዚህ አይነት መንገድ እናስቀጥላለን። እንዳልኳችሁ መጽሐፍቶቹ እጃችን ላይ ያሉ ናቸው። እነሱን የማስረከብ ስራዎችን እንሰራለን እና እዚህ ውስጥ እየሰማችሁን ያላችሁ ማለት ነው፣ እነዚህ ሰንበት ትምህርት ቤት ላይ ያላችሁ ልጆች ማለት ነው። አሁን እዚህ ኦሮሚያ ክልል ላይ ያላችሁ namoonni naannoo Oromiyaa keessa jiraattan mana sanbata ትምህርት ቤት keessa kan jiraattan ijoolleen keessaan nu dubbisa, silkii keenya argachuu dandeettu, nuuf bilbiluu dandeettu, achumaan kitaaba sana isiniif erguu hin dandeenya. Namoonni as jala jirtan, sagalee kana kan dhagaa jirtan hundumtu, kitaaba kana kan barbaadan hundumtu keessaan nu dubbisa, isiniif erguu hin dandeenya. Birees anas follow gochuu hin dandeettu, lakkoofsa keenya isiniif kennina, achuma kitaaba sana isiniif erguu hin dandeenya. ያን ማድረግ እንችላለን ማለት ነው። አሁንም ማገዝ የምትችሉ ሰዎች እንዲቋረጥ አልፈልግም። እገዛውን መቀጠል ትችላላችሁ። ዲያቆን እስኪያስ ይቅርታ ይቀጥል። እስከዛ እኔ እዚህ ጋር confirm አደርጋለሁ የገባ።
እሺ፣ በጣም ጥሩ ነው። እንግዲህ እዚህ ውስጥ ያላችሁ ሁላችሁ ማሰብ ያለባችሁ ቀን የሚያመጣውን አታውቅምና በነገ አትመካ ነው። ስለዚህ ነገ የምንመካበት ቀን አይደለም። ዛሬ ግን የመዳን ሰዓትም የመዳን ቀንም አሁን ስለሆነ አሁን ስራ መስራት እንችላለንና እስካሁን ያስገባችሁ እግዚአብሔር ይባርካችሁ። አሁን ደግሞ ቀሪዎቻችሁ ቶሎ አስገቡትና ቶሎ ብለን ኢትዮጵያ ሳይመሽ መፍትሄ ተፈልጎ ነገ ለምሳሌ አምቦ ሚካኤል መድረስ ይችላል። ከዛ በተጨማሪ ደግሞ ልደት አማራጩ ካለ ሰበታ አለም ገና ሚካኤል የሚሄድ ሰው ካለ እኔ የእሱን ትራንስፖርት ደግሞ ማመቻቸት እችላለሁ። ወደዛ አንተ መላክ የምትችለው ሰው ካለ ብሬ እዛ ያሉ እንግዲህ አገልጋዮችን ካወቅካቸው contact አድርጉና እዛ የሚሄደውን ደግሞ እኔ ሙሉ ወጪውን መሸፈን እችላለሁ። ብሬ እንተ ልደት ከነገርከኝ ምን ያህል እንትን እንደሚል እሱን እኔ መላክ እችላለሁ። ላንተ Zelle ማድረግ እችላለሁኝ። ስለዚህ በተቻለ መጠን እንደዚህ አድርገን at least አዲስ አበባ ዙሪያ ያሉትን ካደረስናቸው እነሱ ደግሞ ከአምቦ ከደረሰ ነቀምት መድረሱ አይቀርም። ነቀምት ከደረሰ ወደ ደንቢዶሎ መሄዱ አይቀርም። ወደ ሁሉም ቦታ መውጫ መውጫው ላይ እነ መናገሻ ምናምን ካደረስናቸው የሚቀጥለው ደግሞ ተቀብሎ የሚቀጥለው ቦታ ያደርሳልና please እባካችሁ ነገ የሚባል ነገር ስለሌለን ዛሬውኑ እንድንጨርስ እግዚአብሔር ይርዳን። እኔ አለም ገና ሚካኤል የሚሄደውን እኔ እንትን cover ማድረግ እችላለሁ።
መልካም፣ እንችላለን፣ ችግር የለውም። ሰው ስላለ እዚያ ኃላፊው ወንድማችን ናቸው። መላክ እንችላለን፣ ማድረስ እንችላለን።
እሺ መምህር አመሰግናለሁ። እንትን አለም ገና፣ እኔ አለም ገና ስላለው ቢመጣ እኔ መቀበል እችላለሁ። በዚሁ አጋጣሚ የዓለም ገናውን እኔ ተቀብዬ ሚካኤልም አማኑኤልም፣ የሚካኤሉ ስብከተ ወንጌል ኃላፊ ጓደኛዬ ስለሆነ ለእሱም መስጠት እንችላለን። የአማኑኤልም ስላለ አለም ገና ሁለት ቤተ ክርስቲያን ስለሆነ የአማኑኤሉንም መስጠት እንችላለን። ወደ ወለጋ መስመር ደግሞ ያው የኔ መስመር ስለሆነ ወደዛም አንድ ሀገር ላይ መላክ እችላለሁ። እኔ በራሴ በኩል ለኔ ከሰጣችሁኝ፣ እነ መምህር ብርሃኑ ልደቴ ለኔ ከሰጣችሁኝ እኔ አውቶቡስ ተራ ሄጄ መላክ እችላለሁ ወደ ወለጋ መስመሩ አንድ ሀገር ማለት ነው።
መኪና አለ፣ ችግር የለውም። መኪና አለ። ብቻ እኛ የምንፈልገው መሰለህ ቦጃ፣ እዛ ሁነኛ ሰው መጽሐፉን ተረክቦ ቦታው ላይ በመኪና እንደዚህ በትራንስፖርት በመናኸሪያ ሄደ ምናምን አይደለም። በስነ ስርዓት መኪና አዘጋጅተን ያ መኪና ከአንተ ጋርም ከሆነ መሄድ ያለብህ አንተ አብረህ ሆነ ወይም ደግሞ ልጁንም መላክ እንችላለን። ምንም ችግር የለውም። ልከን እዛ ያለ ስልክ ሰጥተህ contact አስረክቦ የተረከበውን መረጃ ይዞልን መጥቶ በእንደዚህ አይነት መንገድ ነው የምናደርገው። መኪና አለ። በዋነኝነት የምፈልገው location እዛ ቦታ ላይ ያላችሁ ሰዎች፣ አሁን አንተ አሁን አለ አልከና ሰበታ አልክ፣ ሰበታ ነው ያልከው፣ የት ነበር ያልከው?
አለም ገና፣ አለም ገና ሚካኤልና አማኑኤል መስጠት እችላለሁ እኔ አለም ገና ስላለ።
አለም ገና አሁን አንተ አለ አይደለ? እኔ አሁን ያንተን ስልክ ይዛለሁ፣ እኔና ብሬ ያንተን ስልክ እንይዛለን። መጽሐፉ ብሬ ጋር አለ። እኔ መኪና አዘጋጅና ብሬ ጋር ያሉትን መጽሐፍቶችን ይዞ አንተ ጋር መጥቶ የምታስረክቡበት ቦታ ላይ ሄዶ አብራችሁ ታስረክባላችሁ ማለት ነው። ዲያቆን ሕዝቅያስ ያሉበትን ቦታ ላይ እዛ ያለ contact እናመጣለን፣ እንልካለን መጽሐፉ። መኪናው እዛ ሄዶ በስነ ስርዓት መጥቶ አስረክቦ ይመለሳል። አምቦም እንደዛ አስረክቦ ይመለሳል። ሌላ ሆለታም እንደዛ አስረክቦ ይመለሳል። እንደዛ ማድረግ እንችላለን። ብቻ የምንፈልገው ምንድነው? ብሬ contact ስላለው የሄድክባቸው ጉባኤዎች መቂ የመቂ ጉባኤ ላይ አለ፣ የሌሎቹም የሄድክባቸው ጉባኤቶች ላይ አናግራቸው፣ ደውልላቸውና ready ሲሆኑልህ መጽሐፍቶቹን መበተን እንችላለን። መኪና አዘጋጅተን ምንም ችግር የለውም። ቦጃ ስልክን በውስጥ አስቀምጥልኝ፣ እናደርጋለን።
ምንም ችግር የለውም።
በውስጥ አስቀምጥልኝ ስልክን። እንቀጥላለን። እዚህ ያላችሁ ሰዎች፣ ቃል የገባችሁ ሰዎች ቃላችሁን የጠበቃችሁ share እንትን አድርጉልን፣ support አድርጉልን። በብዛት መምህር ብርሃኑን follow አድርጉት፣ አናግሩት። በአንድም በሌላም ዩቲዩብን follow በማድረግ ማገዝ በምትችሉት፣ የምሬ ነው የምላችሁ፣ በየትኛውም መንገድ ከጎኑ እንድትቆሙ ከወዲሁ መልእክቴን አስተላልፋለሁ። ዲያቆን ሕዝቅያስ እናመሰግናለን። መቀጠል ይችላሉ። ይቅርታ።
የተገባው ቃል እስካሁን ልደት ሞላ እንድሽው።
ቃሉማ ሞልቷል እኮ የገባው
የገባው ነኝና ወንድሞች እህቶች ባካችሁ አስገቡና አሁን ደግሞ አንዳችሁ ተቀብላችሁ እኔ አገልግሎት ስለደረሰብኝ ልወጣ ነው። ወንድማችን ብሬ ስልክን በውስጥ ላክልኝ፣ ልደቴም ላክልኝ። ከዛ በኋላ እየተደዋወልን እናወራለን። ይሄ እኔ አሁን በጣም የሚቆጨኝ ነገር ሰበታ ተወልጄ አድጌያለሁ። ግን የዛን ጊዜ እኛ ስንጎረምስም ምንም ስንል ኦሮምኛ ባለመቻሌ አሁን በልደት የቀናሁት እሱ ነው። ለምጄ ቢሆን ኖሮ ዛሬ እኔው ራሴ ያሳምረው ነበር። እና ሁላችንም በሚያልፍ ጊዜ የማያልፍ ስህተት እንዳንሰራ አደራ የምላችሁ ነገር please፣ ይሄ የኛ ኃላፊነት ነው። ልጆቹን ማዳን አለብን፣ ልጆቹን ማትረፍ አለብንና አደራ አደራ ነው የምላችሁ። እግዚአብሔር ቀናችሁን ይባርክ። እንግዲህ እኔ ፍቀዱልኝ ልውጣ። ካንተ በኋላ ሪፖርቱን ሰማለሁ። አሁን የገባችሁ መስጠት የምትፈልጉ ሰዎች አካውንቱ አለ፣ መስጠት ትችላላችሁ። ሰላም ዋሉልኝ ልደቴ።
እሺ እስኪ መምህር ሕዝቅያስ እናመሰግናለን። I think ቆይ እስኪ ስማቸውን እየጠራው አንድ አፍታ ልንገራችሁ የገባው። እንግዲህ ቀሲስ ገብሬ $100፣ ብሩክ $100፣ ምስጋናው $100፣ እስካሁን $300፣ ፍጹም $100፣ አክብረት $50፣ ቤዛ $50፣ ዘረ ያዕቆብ $100፣ አጠቃላይ I think $600 ገብቷል። $600 ገብቷል። በኢትዮጵያ 5000 ብር እና 13,000 ብር ገብቷል። ስለዚህ በኢትዮጵያ 18,000 ብር፣ በዶላር ደግሞ 600 ዶላር አጠቃላይ እና ይሄ በጣም ብዙ ነው። ስለዚህ በቃ ስራዎችን እንቀጥላለን። እንደተነጋገርነው ማድረግ እንችላለን። ብሬ አንተ ጋርም ምናልባት ያወሩ ሰዎች ካሉ አላውቅም፣ ግን more የአንተን account more ብትሰጣቸው የተሻለ ነው። የኢትዮጵያ account።
እሺ መልካም። የሚፈልግ ሰው ካለ እጽፋለሁ።
ያው user ለምሳሌ ባንክ account እያለ ነው። User 27 share አድርጋቸው። እሺ ኤልሳ I think ሀሳብ አምቦ ሲባል ነው የገባችው እና እህታችን ሀሳብ አለሽ?
እሺ አመሰግናለሁ ወንድማችን። አምቦ ያው ቦታው ላይ ስላለው መጽሐፉን ከላካችሁ ተቀብዬ በማስተባበር መጽሐፉን ቦታው ላይ ሆኜ ለመስጠት አግዛችኋለሁ ለማለት አክል ነው።
እሺ እግዚአብሔር ያክብርልን።
እስኪ check አድርግ ልደት፣ ከስር comment የጻፉ ሰዎች አሉና
የኢትዮጵያ account እያሉ ነውና
አይ
ለኔ ካስገባችሁ አስገብቻለሁ በሉኝ። ግን የኢትዮጵያ account የሚሉትን ብሬ አንተን account አስቀምጥላቸው። ያየሁት 5000 ብር እና 13,000 ብር የገባ አይቻለሁ በኢትዮጵያ account። በዶላር አጠቃላይ ነግሬያቸዋለሁ፣ 600 ዶላር ነግሬያቸዋለሁ። በኢትዮጵያ ግን ያየሁት ሁለቱም ነው text የደረሰው።
Okay ሚኪናን ጠርተሃል? ሚኪና የሚል account ጠርተሃል?
ምን ላይ ነው በኢትዮጵያ ብር የገባው?
እኔ እንጃ ብቻ ከስር የሆነ ጽሁፋቸው ቅድስት ልደት አስገብቻለሁ እያለች ነው። ምናልባት
ኢትዮጵያ ብር ብሬ ሁለት ብቻ ነው የገባው። ሁለት።
አይ ኧረ ከውጪ።
የውጪማ የጠራውልህ ነው። ከውጪ እስካሁን ድረስ 600 ዶላር። አሁን በቅርብ የገባ ካለ okay እሺ check ላድርግ። ቅድስት 100 ዶላር አስገብታለች። I think 700 ዶላር አሁን ነው የገባው። ቅድስት 700 ዶላር፣ አንድ 100 ዶላር ገብቷል። 700 ዶላር ማለት ነው። አሁን በዶላር የገባ አለ። መኪና የሚለው በምን ስም እንደገባ አላውቅም፣ ግን እንዳጠቃላይ 700 ዶላር አለ። ስማችሁን ጠርቼው ነበር። ቅድስት፣ ቤዛ፣ አክብረት፣ ፍጹም፣ ምስጋናው፣ ብሩክ፣ ቀሲስ። በ PayPal ለመላክ የምትፈልጉ ሰዎች the same ቁጥር ይሄንን ቁጥር መጠቀም ትችላላችሁ። ለ PayPal ይሄንን ቁጥር ለ PayPal መጠቀም ትችላላችሁ። አሁን ለ Zelle የተጠቀማችሁትን ቁጥር ለ PayPal መጠቀም ትችላላችሁ። እዛ ይሄን ያለው so እንነጋገርና አሁን መጽሐፍቶቹን ደግሞ በአንድም በሌላ እንልካለን። ጠዋት በጠዋት ከቻልኩኝ አሁን ካልተኛ ልጁ check አደርገዋለሁ። ካልሆነ ደዋውዬ እደውልልሃለሁ ብሬ ዮኒ ጋር።
መልካም መዝሙሩን ቢዘምር እዝራ።
አዎ ሲሳኪኛ እናመሰግናለን። እንግዲህ
እሺ ልደትዬ ከውስጥ ስልኬን ልኬልሃለሁ፣ ለብሬም ልኬያለሁ። መምህር ብሬ ነገ መላክ የምትችሉ ከሆነ ስትልኩ ደውሉልኝና እኔ መቀበል እችላለሁ እንትን ብዬ።
እሺ እንነጋገርና መጽሐፍቶቹን እንልካቸዋለን።
እሺ መልካም ልደት። እግዚአብሔር ከሁላችን ጋር
ባንክ account ስጣቸው ለሚጠይቁ please ከታች ቀጥል እዝራኤል።
Okay እግዚአብሔር ከሁላችን ጋር ይሁን። በጠዋት ለመላክ ሞክሩ ልጁ ካልተኛ።
እሺ እደውልለታለሁ። አሁን ፕሮግራማችንን ከአንተ ዝማሬ በኋላ ስለምንጨርስ እደውላለሁ።
Okay። እረኛዬ ነህ እረኛዬ ነህ የነፍሴ ቤዛዋ የቆሰልክላት አንተ የሞትክላት ባለውለታዋ እረኛዬ ነህ እረኛዬ ነህ የነፍሴ ቤዛዋ የቆሰልክላት አንተ የሞትክላት ባለውለታዋ ልሰማራ ልውጣ እንጂ ተማመኜ አንተ ካለ ታዳጊና ዳኝ የዓለም ሰልፏ ብዙ ነው በፍራቻ፣ የኔ ሞገስ አጀቤ አንተ ብቻ። እረኛዬ ነህ፣ እረኛዬ ነህ፣ የነፍሴ ቤዛዋ፣ የቆሰልክላት አንተ የሞትክላት ባለውለታዋ። በቁጣ ቀን ቤቴ በሳት ሲታጠር አንተ ባትኖር እኔም የለሁም ነበር። የማያልፈው አለፈ በሕይወቴ፣ ጋርደህልኝ ከልለኸኝ አባቴ። እረኛዬ ነህ፣ እረኛዬ ነህ፣ የነፍሴ ቤዛዋ፣ የቆሰልክላት አንተ የሞትክላት ባለውለታዋ። እንዳልደክም እንዳልሞት በመንፈሴ ከቶ አትስጠኝ አሳልፈ ለራሴ። ከፍ ያልክነ ከፍ ያልከው በምስጋና፣ ሁሌም አዲስ ጉልበቴን ምታጸና። እረኛዬ ነህ፣ እረኛዬ ነህ፣ የነፍሴ ቤዛዋ፣ የቆሰልክላት አንተ የሞትክላት ባለውለታዋ። ጎደለልኝ የመከራው ሙላት ባንተ ታዞ በጊዜው በሰዓቱ፣ የሳኦል ጦር አለፈ በራሴ ላይ እንደ ዘበት ከሞት ጋር ሳልገናኝ። እረኛዬ ነህ፣ እረኛዬ ነህ፣ የነፍሴ ቤዛዋ፣ የቆሰልክላት አንተ የሞትክላት ባለውለታዋ። እረኛዬ ነህ፣ እረኛዬ ነህ፣ ለነፍሴ ቤዛዋ፣ የቆሰልክላት አንተ የሞትክላት ባለውለታዋ። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ከፊት የቀደመ ደመና ዘርግቶ እንዳልደናቀፍ ጉርጓዎቼን ሞልቶ ዛሬ ላለሁበት ብርቱ ጉልበት ሆነኝ። ሰው ለመባል በቃው ሚካኤል ደገፈኝ። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። በእናቴ እቅፍ ገብቼ መቅደሱ አለው እስከ ዛሬ አጥሩ የሕይወቴን ሰልፎች አለፍኩ ከእርሱ ጋራ፣ ተጽፏል በልቤ የሚካኤል ስራ።
ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። በዙሪያዬ ተክሎ የእሳት ምሰሶውን ጽድቅን የመገበ አሳደገኝ ልጁን። የአምላኬን ምስጋና ዘውትር እያስጠናኝ እርሱ ነው ሚካኤል በመዝሙር የሞላኝ። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ፊት ለፊት ተተክሎ ከታናሿ መንደር ይሰማኝ ነበረ ቅኔው ሲደረደር፣ ይወስደኛል ደጁ እየቀሰቀሰ ታላቁን በረከት በውስጥ ያፈሰሰ። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ሴኬምን እንዳላይ ክንፎቹ ጋረደ፣ መራኝ ወደ ሕይወት መዳኔን ወደደ። የሞዓብን ቋንቋ ካፌ ላይ አጥፍቶ በጸጋው ቃል ቃኘኝ በበረከት ሞልቶ። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። Yaa Mikaa'el koo si malee maaliin qaba? Yaa Mikaa'el koo si malee maaliin qaba? Eeyyee, si malee maaliin qaba? Yaa Mikaa'el koo si malee maaliin qaba? Yaa Mikaa'el koo si malee maaliin qaba? Eeyyee, si malee maaliin qaba? Yaa Maariyaamii koo si malee maaliin qaba? Yaa Maariyaamii koo si malee maaliin qaba? Eeyyee, si malee maaliin qaba? ዝማሬያችንን ይቀበልልን።
ዝማሬ መላእክት ያሰማልን። እዝራዬ በጣም እናመሰግናለን። እኔ ቅዱስ ሚካኤልን በጣም ነው የምወደው፣ ማለት ነፍሴ እስክትወጣ እጅግ በጣም ነው የምወደው። ማለት የመኖሬ ምክንያት ነው ቅዱስ ሚካኤል ማለት ለኔ። በቃ ቃላት የለኝም ስለሱ ለመናገር። ህይወቴን ከሞት ወደ ህይወት፣ ከጨለማ ወደ ብርሃን ያመጣው ቅዱስ ሚካኤል ነው። እኔ ስለሱ ጊዜና ሰዓት ብትሰጠኝ እኔ ተናግሬ መጨረስ አልችልም። እኔ ዘማሪያኖቹ ስለ ቅዱስ ሚካኤል የሚዘምሩት መዝሙር እኔ ግጥሙ ሰጥቻቸው ነው የሚመስለኝ፣ የልቤን የውስጤን የሚናገሩልኝ ማለት ነው። ለምሳሌ ይለይብኛል የሚለው እና አሁን የዘመርከው መዝሙርና አሁን እሱን ስትዘምረው ውስጤ እንዴት ደስ እንዳለው። ቅዱስ ሚካኤል ለእኔ ብቻ አይደለም በነገራችን ላይ። እና አያቴ ነፍሷን ይማረው እንደ እናት ያሳደገችኝ እሷ ናት። እሷ ትዘክረው ነበረ ሚካኤልን። እና እኔ በውጣ ውረድ ህይወቴ ውስጥ በእያንዳንዱ ነገር እኔ ድሮ ፈራ ሁሉ ነበር። እኔ አሁን ሚካኤልን ካልኩኝ ወይ ለሚካኤል ካወራለሁ ካልኩኝ በቃ እንደሚሆን ስለሚቀር እስካሁን ድረስ እኔ ለሱ ነግረዋለሁ ካልኩኝ almost በቃ እየሆነ ነው ነገሩ ማለት ነው። ወይ ደግሞ ለሱ ነው የምናገረው ካልኩኝ የመጨረሻ ያ ነገር በቃ ትልቅ ትልቅ ነገር ነው ማለት ነው። ይህን ያህል ነው የምተማመንበት፣ ይህን ያህል ነው የምወደው። እኔም ብቻ አይደለም ደግሞ አብዛኛውን ሰው ረድቷል ቅዱስ ሚካኤል፣ አብዛኛውን ሰው ብዙ ሰዎችን ረድቷልና እንኳን አደረሳችሁ ክርስቲያን ወንድሞች እህቶች፣ ለታላቁ መልአክ ለቅዱስ ሚካኤል ክብረ በዓል ለሰንበት እንኳን አደረሳችሁ። እዝራዬ በድጋሚ ዝማሬ መላእክት ያሰማል። የሚካኤልን ስለዘመርክልኝ በጣም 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 በእጅጉ ደስ ብሎኛልና እግዚአብሔር ያክብርልኝ። በእውነት እኔ ውስጤ መቆጣጠር ሁሉ አልችልም ስለሱ ሲነገር ስሰማ እውነት ለመናገር።
አሜን አሜን። ልደትዬ በቃ ይኸው አልበሜ ላይ የሚካኤል መዝሙር አለ። በጣም የሚያምር የሚካኤል መዝሙር ነው ያለኝ።
እዚሁ ነው
መታሰቢያነቱን ለአንተ አድርጌልሃለሁ።
እዚሁ ነው የምናስመርቀው። እዚሁ ቤት ነው 1000 2000 ሰው ሰብስበን የምናስመርቀው።
በቃ በአንድ አፍ ትልቅ ፕሮግራም ነው ያሰብኩት። በመሰረታዊ ሀሳብ ትልቅ ፕሮግራም ብዙ ዘማሪያን የሚገኙበት ፕሮግራም ነው ለምርቃቱ ያሰብኩት። ህዳር 12 እንደ እግዚአብሔር ፈቃድ ህዳር 11 ነው እያሰብኩ ያለሁት። እግዚአብሔር ከረዳኝ እስከዛ ድረስ ነገሮች የሚያልቁ ፈቃዶቹ የሚያልቁ ከሆነ ያው መዝማሪዎቹን ስለማሳይ ከዛ አልቆ የሚመጣ ከሆነ እስከ ህዳር 11 ድረስ ብያለሁ እንደ እግዚአብሔር ፈቃድ። እንግዲህ ሁላችሁም ከጎናችን ሁኑ፣ በደንብ ጸልዩልን። ቀሪውን ደግሞ ልደትዬ እናወራለን። እግዚአብሔር ከሁላችን ጋር ይሁን።
አሚን። እዝራዬ እግዚአብሔር ከሁላችን ጋር ይሁን። መርሃ ግብራችንን ውስጥ ጨርሰናል። እናመሰግናለን ስለነበረን ሰዓት። ኢዮብ የሚለው account መልእክት ኖሮ ነው ወንድማችን።
መልእክት አሁን ስትናገሩ ሰምቼ ነው የገባሁትና
እሺ
መዳሱ ነገር ካለ ብዬ ነው። አርሲ አካባቢ ነኝ ተወልጄ ያደጉት። አሁን የምኖረው አዳማ ነው እና በአገልግሎት እንትን ብዙ ማውቃቸው አሉ በአርሲ አካባቢ፣ በተለይ አርሲ ጮሌ ትውልድ ሀገሬ አርሲ ጎሎልቻ ላይ፣ በተለይ አርሲ ጎሎልቻ የሚባል በዚህ በሀረርጌ አካባቢ ጠረፍ ድንበር ላይ ያለ ነው እና አርሲ ምስራቅ አርሲ መጨረሻ ላይ ሀረርጌ ድንበር ላይ ያለ በጣም በዚህ በኦሮምኛ ቋንቋ ላይ በጣም የሚቸገር አገልግሎት ቤተክርስቲያኖች እስከ መዘጋት የደረሱበት አካባቢ ነው እና እንደዚህ አይነት ነገሮች ስላሉ አገልጋዮች ምናምን ማውቃቸው ነገር ስላለ በእነዚህ አይነት ነገር ካገዝኳችሁ እዚህ እኔ የምኖረው አዳማ ነው።
ስልክህን አስቀምጥልኝና ስልክህን አስቀምጥልኝ። በፊሳ እኔንም follow አድርገው እኔንም follow አድርገው እኔ follow መልሼልሃለሁ። ስልክህን አስቀምጥልንና እንትን እናደርጋለን፣ እንጨርሳለን። እዝራዬ በዝማሬ አገልግሎናል። በቃ ከዚህ የተለየ ሌላ አይኖረንም። ብሬ ምናልባት የምጨምረው ነገር ካለ የመጨረሻ ሀሳብ ካልሆነ እንጨርሳለን መርሃ ግብራችን።
እኔ ምንም የምጨምረው ነገር የለኝም። ያው እንግዲህ ሁሉም በሚችለው መንገድ እንዲረባረብ ነው። እንግዲህ ምንም የምለው ነገር የለኝም።
እሺ፣ እናመሰግናለን መምህራችን። ቪዲዮውን አሁን ለመጨረሻ ጊዜ copy link እና share ያላደረጋችሁ ገብታችሁ አድርጉ። የብሬም account ላይ በጉባኤው ዙሪያ ላይ እሱ እንደውም ከኔ ብዙ ቪዲዮዎችን ለቋል፣ ተከታታይ ቪዲዮዎችን። የእሱንም ቪዲዮዎች repost፣ duet፣ share አድርጉለት። እኔም አሁን የለቀኩትን ቪዲዮ ገብታችሁ እንትን አድርጉት፣ viral አድርጉት፣ ብዙ ቦታ ላይ ይድረስ። እዝራ እንደዋወላለን፣ እንነጋገራለን። ውይይታችን እንደነገርኳችሁ ከፕሮቴስታንቱ ጋር ያለው ለጊዜው hold አድርገነዋል። አሁን ያሉትን ነገሮች ስላያችሁ መማማሩ ላይ እንቀጥላለን። ማክሰኞ ከምሽቱ 3 ሰዓት ላይ የማይቀርበት መርሃ ግብር፣ እሺ፣ የማይቀርበት መርሃ ግብር ማክሰኞ 3 ሰዓት ከምሽቱ በእኔ ቤት ትምህርት አለን ማለት ነው። በአፋን ኦሮሞ እንማራለን፣ ጥያቄ እንመልሳለን። ብሬ አለ ወንድማችን ቦጃ፣ እነ ሜሮን አሉ፣ ርግባለች። ሁላችሁም ተሰብስባችሁ ሌሎቹም እንደውም ወደፊት ሌሎችንም እየሰበሰብን ከነ መዞሪያ ያሬድ እነ ዮሐድ ሌሎቹም ይኖራሉ። I hope ጋዲም ይኖራል፣ ደውለታለሁ ለጋዲም። በዛ አድርገን እንጨርሳለን። በእኔ በኩል ጨርሻለሁ። አመሰግናለሁ። ቦጃ የመጨረሻ ሀሳብ ካለ ያንተን እንትን ማለት እንችላለን፣ ማስተላለፍ እንችላለን። እና የሰጣችሁ ወንድሞች እግዚአብሔር ያክብራችሁ ሁላችሁንም። አሁን የእጃችሁን የዘረጋችሁ ቃልም የገባችሁትን ሁላችሁንም